ይሰማዎታል?
እኔ በመብርሃን ዋሽቼ አላውቅም። ቆይ ቆይ አንዴ ዳጊ
ይሰማዎታል? ያዳምጡ።
Mute ያርጉ እንዴ!
ቆይ ቆይ መርጌታ መርጌታ አንዴ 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 አንዴ።
አልሰማኝ ስላለ ነው።
ኧረ
አልሰማኝ ስላለ ነው። እኔ ያወራሁት አልሰማኝ ስላለ ነው።
አልተሰማዎት ታዲያ ለምን ይገባሉ? የማይሰማዎት ከሆነ ለምን ገቡ?
መሪ ቆይ አንዴ ከይቅርታ ጋር አንዴ መሪ please። እሺ ቀሲስ አምደወርቅ እንዴ እስካሁን ድረስ እየሰሙ እሺ ያድምጡ ያድምጡ።
እኔ ቀሲስ አይደለሁም። ቀሲስ አይደለሁም።
Okay እስካሁን ድረስ ተሰምተው ጥያቄ ላይ ሲደርስ ኔትወርኮት እንደዚህ አባ እንትን አባ ደፋር ሆኖ እምቢ አሻፈረኝ ብሎ እርሶም ደግሞ 1916 እያሉ የተወለዱበት ዓመተ ምህረት መሰለኝ ካልሆነ ዘንዳ ጥያቄው ላይ ሲደርስ ለምንድን ነው እንደው ማስተባበያ ሰጥተው ወደዚች ተረታዊት ወደሆነች ወደ ተረት ቤተክርስቲያን ኑ ይመለሱ ብለው የደህንነት ጥሪ አይሉት ምን ያህል አሁን እኮ እዚህ እጅ እግር የሌለው ነገር ነው ያወሩት። እና ገና ጥያቄ ልንጠይቆት ነው። እርሶም ደግሞ የሚጠይቁን ካለ ይጠይቁናል። እኔ ጥያቄን ልቀጥል። ቅድም እጄ እስኪደክም ድረስ ያጻፉኝን ማለት ነው። ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል። ቅድም ሲናገሩ ጽፌያለሁኝ። ትክክል ነው አይደል ቀሲስ?
ቀጥል።
ብለዋል አይደለ? ጥያቄውን ያው እዚሁ ስላለ ማለት ነው። ይድገሙት ያሉትን ቃል ቅድም እየደገሙት እየተማመንን እኔ ጥያቄ ልቀጥል ነው። ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል አይደል?
መጀመሪያ የተናገርኩትን ከሰማኝ እየጻፍክ ነው አይደለ?
አዎ እኮ ማለት
እሺ ያልኩት ከኢየሱስ ክርስቶስ መዳን በማንም በሌላ የለም የተባለው፣ አዎ ኢየሱስ ክርስቶስ ሌላ አምላክ አምልከህ አትድንም። ይሄ የተነገረው ከሌላ ጣዖት አምልከህ ወይም ሌላ አምላክ አምልከህ አትድንም በኢየሱስ ክርስቶስ በማመን ነው እንጂ መባሉ ነው እንጂ ኦርቶዶክስ ውስጥ ነህ ሌሎችን መዳኛ ዘዴ የሉም ማለት አይደለም ነው ያልኩ። በቃ
ሌላ ጥያቄ ሌላ ማብራሪያ ላይ አይሂዱ። እኔ የጠየቅኩትኝ አጭርና ግልጽ ነው። ከኢየሱስ ክርስቶስ ውጪ የተናገሩት record ስለተደረገም ዩቲዩብ ላይ ስለሚቀመጥ እዚህ ስጋም ስለጻፍኩት ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም። ያው የሐዋርያት ሥራ መጽሐፍ ምዕራፍ 4ን መሰረት አድርገው ጥቅሱን ባይጠቅሱትም ግን ሐዋርያው የተናገረው እሱ መሰረት አድርገው ነው የተናገሩት። ሌላ አዳኝ የለም ብለዋል አይደል?
መዳን በማንም በሌላ የለም ማለት የዚህን ማብራሪያ ነው የሰጠው። ወዳጄ እየሰማኝ አይደለም እንዴ?
እኮ ስለዚህ ሌላ አዳኝ የለም አይደል? በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት
እ
ሌላ አዳኝ የለም አይደል?
ሌላ አዳኝ ማለት
ሌላ አዳኝ ማለት ሌላ አዳኝ የለም ማለት ነው አይደል? ለምሳሌ
መዳን በማንም ይኸውልህ፣ መዳን በማንም በሌላ የለም። ይኸውልህ ይሄ ማለት
ለምሳሌ እሺ፣ በቃ ግልጽ ላድርገው። ለምሳሌ በማርያም ሰው መዳን ይችላል አይችልም? በኦርቶዶክስ ቤተክርስቲያን
አቤት።
በማርያም መዳን ይችላል አይችልም ሰው በኦርቶዶክስ?
አዎ፣ በምልጃ የኢየሱስ ክርስቶስ አዳኝነት ራሱን ቤዛ አድርጎ ነው። የእመቤታችን ደግሞ በምልጃ ከልጇ ጋር አስታርቃ ታድነናለች።
የጠየቅኩትኝ ሰው በኢየሱስ ክርስቶስ በማመን ነው አይደል የሚድነው?
በማመን አዎ፣ በማመን ድነት ይገኛል አይገኝም አንልም እኛ።
ማርያምንስ በማመን ሰው አይድንም?
በማመን አይደለም፣ በእመቤታችን ምልጃ ቢተማመን በቃል ኪዳኗ በምልጃ ይድናል።
እሺ፣ በቃል ኪዳኗ እና በምልጃዋ፣ በቃል ኪዳኗ። Okay፣ ማርያም ቃል ኪዳን አላት ማለት ነው።
አዎ፣ እግዚአብሔር በገባላት ቃል ኪዳን መሰረት።
መቼ ነው የገባላት?
ለቅዱሳን ይኸውልህ፣ አሁን ለቅዱሳን የገባላቸው ቃል ኪዳን አለ። እሱ
አልጠየቅኩትም። እኔ የጠየቅኩት ለማርያም ከቅዱሳን አንዷ ናት። Okay፣ እኔ እየጠየቅኩትኝ ያለው የማርያም ነው። ቅዱሳን ብለው ሄደው ሌላ ቦታ ላይ እንዳይደበቁ። ማርያም ቃል ኪዳን ገብቶላታል። በቃል ኪዳኗና በምልጃዋ ብለውናል። ማርያም ቃል ኪዳን ተገብቶላታል ብዬ ስሎት መልሶት አዎ ብለውኛል። እሺ፣ ማርያምን ቃል ኪዳን የገባላት መቼ ነው ጌታችን?
አሀ፣ አንተ እሱን መጽሐፍ ቅዱስ ብቻ ብለህ ስለምታምን መጽሐፍ ቅዱስ ላይ ስለሌለ ግን ለቅዱሳን ቃል ኪዳን የሰጠበትን በመዝሙረ ዳዊት ላይ የተነገረውን እነግርሃለሁ።
ኧረ ችግር በፈለጉት በፈለጉት በመጽሐፍ ቅዱስም በቤተክርስቲያኒቱ መጽሐፍት በፈለጉት መናገር ይችላሉ። በፈለጉት ከፈለጉ በትውፊት፣ በቀኖና፣ በዶግማ በፈለጉት ማለት ነው። ለማርያም ቃል ኪዳን የተገባላት መቼ ነው?
እሱ አንተን ይመለከታል። ልንገርህ። እሺ፣ መጽሐፍ እያወጣሁ ነው
ቃል ኪዳን የተገባላት መቼ ነው?
እኮ ላውጣልህ እስኪ።
አዎ፣ thank you።
በየካቲት 16 ነው ለእሷ ቃል ኪዳን የገባላት። እንዲሁም ደግሞ በዚህ በፍልሰታም በ16 ቃል ተገብቶላታል።
እሺ፣ የካቲት 16 እና በፍልሰታም በነሐሴ ወር ማለት ነው፣ በወርሃ ነሐሴ።
በዚህ ክብረ በዓል ራሱ ስጋዋን የጌታን ስጋና ደም የተቀበለ ራሱ
በነሐሴም ቃል ኪዳን ገብቶላታል። ሁለት ጊዜ ነው ቃል ኪዳን የገባላት ማለት ነው።
መጀመሪያ
በየካቲትም በነሐሴም ነው፣ ሁለቴ ነው። እንዲህ ወርቅ የሆነ ነገር መስማት።
አረ ምንም ዘና በል ፈታ በል ወንድ ወዳጅ፣ ችግር የለም።
ኧረ እኔ በጣም
እኔ እነግርሃለሁ በደንብ አድርጌ፣ ችግር የለም።
ይንገሩ ይንገሩ፣ በፈለጉት መጽሐፍ በፈለጉት ታሪክ ማለት።
እሺ።
Thank you።
እንግዲህ መዝሙረ ዳዊት 88 89 ላይ የሚለዋል ከቁጥር 3 ላይ ከመረጡት ጋር ቃል ኪዳንን አደረገሁ ይላል።
መዝሙር 80 ስንት ነው? ቆይ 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 አንዴ፣ 80 ስንት?
88 ያው እንትን አቀማመጡ 89 ይላል። ሁለት አይነት አቀራ ነው የሚያቀርበው። 88 እና 89 ከቁጥር 3 ላይ ነው።
ቁጥር 3 ላይ ምን ይላል?
ከመረጡት ጋር ቃል ኪዳኔን አደረገሁ።
ከመረጡት ጋር ቃል ኪዳን ያደረጉ ማንን የመረጠው እዚህ ክፍል ላይ?
መዝሙረ ዳዊት ላይ ነው የተነገረ። ቅዱሳን ስለ ቅዱሳን የተነገረ ነው።
ማን ነው የመረጠው ጌታ? ከማን ጋር ቃል ኪዳን ገባ ታዲያ? የመረጣቸውን ሲል
ለእነ ዳዊትም ገብቷል። ለቅዱሳን ጠቅላላ ቃል ኪዳን ገብቶላቸዋል።
አይ በደንብ መጽሐፍ ቅዱስ ላይ በመረጃ የሚነግሩ ለምሳሌ ለማ ለማ አልገባ ለዳዊት ብለውኛል። ሌላ?
እኮ እንዴ ለቅዱሳን በሙሉ አልኩ እኮ። ለቅዱሳን በሙሉ ቃል ኪዳን። ይሄ እኮ ስለ ቃል ኪዳን ስለሰጣቸው ቃል ኪዳን የተነገረ ነው።
እሺ፣ ለቅዱሳን በሙሉ አይደል?
አዎ።
እሺ፣ ለቅዱሳን በሙሉ ቃል ኪዳን ገብቶላቸዋል። ለምሳሌ ምን የሚል ቃል ኪዳን ነው ለቅዱሳን በሙሉ ቃል ኪዳን የገባላቸው?
ስንክሳር እያወጣው ስለሆነ ትንሽ ታገሰኝ። እንትን ላውጣና የእመቤታችንን እንዴት እንደገባላትም ልንገርህና ምናልባት አንተ ባትወደው ቢመርህም የምትሰማው ነገር ስለሆነ።
ኧረ በጣም ደስ ይለኛል። እኔ ምንም የሚመራኝ ነገር የለም። ዛሬ በጣም ተስማምቶኛል። እኔና እርሶ በደንብ ነው የምናወጋው። ስንክሳር ዘወርሃ ምን ላይ ነው?
እሺ።
ስንክሳር የትኛው ላይ ነው? የትኛው ወር ላይ ነው ስንክሳሩ?
የካቲት 16 ለእመቤታችን ለምሳሌ ቃል ኪዳን ገብቶላታል።
ምን የሚል ነው ስንክሳር የካቲት 16?
አት
ስንክሳር ላውጣ ብለው ስላሉኝ ዘወርሃ የካቲት ላይ ምን የሚል ነው የተገባላት? ምን ምን አላት?
እሺ፣ እንግዲህ ለእመቤታችን ያው ስምሽን የጠራ ዝክርሽን የዘከረ ተብሎ በስምሽ ቤተክርስቲያን ያሳነጸ ተብሎ ቃል ኪዳን ተገብቶላታል።
ስምሽን የጠራ ምን አረገላት ነው? ምን አረገዋለሁ ነው ያላት? ተስካርሽን ያደረገ
እምርልሻለሁ ነው።
ተስካርሽን ያደረገ እምርልሻለሁ ነው ያላት። ይድናል ማለት ነው አይደል? እምርልሻለሁ ማለት የዘላለም ሕይወት ያገኛል ማለት ነው አይደል?
እምርልሻለሁ ተብሏል። ዝም ብለህ የተጻፈውን ጻፍ ተጻፍክ።
እሺ፣ እምርልሻለሁ ብሎ የሚለው በኋላ ይተረጉምልኛል። እምርልሻለሁ። እሺ፣ በቃ ሁለቱን ነው፣ ስምሽን የጠራና ተስካርሽን ያደረገ።
አዎ፣ በስሟ ቤተክርስቲያን ያሳነጸ።
ቤተ ክርስቲያን የሰራ። ከዛስ?
በቃ እኔ የተማጸነ በስሟ የተማጸነ ይህንን እምርልሻለሁ ተብሎ ለእመቤታችን ቃል ኪዳን ተሰጥቷታል።
እምርልሻለሁ ብሎ ሲል ይሄ እምርልሻለሁ ብሎ ማለት የዘላለም ሕይወትን እሰጥልሻለሁ ነው ወይስ ምንድን ነው? ወይስ ወይስ ዕለታዊ ኃጢአቱን አስተሰርይለታለሁ ነው እምርልሻለሁ ብሎ የሚለው?
እምርልሻለሁ ነው። አማላጅነቷን ነው። የእሷን አማላጅነት ሲናገር በምልጇ እንደሚዳን እንደዚህ በዳዊት እንደተናገረው ለምልጃ ስለምትቆም
እኮ ይሄ ይሄ ምልጃው ቀሲስ፣ ይሄ ምልጃው መዳኑ የዘላለምን መዳን ነው የሚሰጠው ወይስ ይሄ ጊዜያዊ የኃጢአት ይቅርታን ነው የሚያሰጠው? ይሄ እምርልሻለሁ ብሎ የሚለው ሰዎች በደል ኃጢአት ሰርተው ሄደው ስለ ማርያም ስትል ማረን ብለው ሲሉ ጊዜያዊ መማር ነው ወይስ የዘላለምን ሕይወት ነው የሚያገኘው?
ይኸውልህ ህዳ እመቤታችን ይሄ ምልጃ ማለት እኮ አንዴ ለቅዱሳን እግዚአብሔር በሰጣቸው ነው እንጂ በሰጣቸው ቃል ኪዳን ነው እንጂ።
መንግስተ ሰማያት መግባትን ይሄንን እምርልሻለሁ ብሎ የሚለው መንግስተ ሰማያት መግባትን ነው እሰጥልሻለሁ ነው ብሎ የሚለው ወይስ ዕለታዊ የሆነ ኃጢአትን እምርልሻለሁ ነው?
እንዴ ኃጢአትን ይቅር ከተባለ ሰው ድነት አይደለም?
ዕለታዊ ነው ወይስ ዘላለማዊ ኃጢአትን ይቅር ማለት?
ማለት
ዕለታዊ ኃጢአት አለ አይደል?
እሺ።
እሱኛውን ኃጢአት ይቅር እልልሻለሁ ነው ወይስ የዘላለም ኃጢአቱን ይቅር ብየው ሰውየውን ከመንግስተ ሰማያት አስገባልሻለሁ ማለት ነው? እምርልሻለሁ ብሎ
እኮ ይኸው ስለዚህ ይኸውልህ ሰው ልጅ ኃጢአት ይሰራል አይደለ? ኃጢአት ሰርቶ ለምሳሌ በእመቤታችን ምናልባት ተስቶት ኃጢአት ሰርቶ ወይም ደግሞ በድሎ በእመቤታችን ግን ዝክሯን ሲዘክር፣ ስሟን ሲጠራ፣ በስሟም የተራበ ሲያበላ፣ የተጠማ ሲያጠጣ ኑሮ ቢሞት እመቤታችን ለምልጃ ትቆምለታለች። ለዚህ የዛ ቃል ኪዳን የተሰጣት ነው እንጂ ሌላ አይደለም። ይህ ማለት ግን ኢየሱስ ክርስቶስን ካዱ ማለት አይደለም።
ቆይ ቆይ፣ አልጠየቅኩትም። እሺ፣ ይሄ እምርልሻለሁ ብሎ የሚለው ዕለታዊ የሆነን ኃጢአትን ሲሰራ ሰው እና ሄዶ ስለ ማርያም ብለህ ማርያም ብሎ ሲለው ያንን ዕለታዊ ኃጢአቱን የሚምርበትን ነው መዳን ብሎ የሚለው ወይስ ዘላለማዊ መዳን እሰጥልሻለሁ ማለቱ ነው እምርልሻለሁ ብሎ ሲል? እነዚህን ሁሉ ሰው ቢሰራ፣ ስሟን ቢጠራ፣ ተስካሯን ቢያደርግ፣ ቤተክርስቲያን ቢያነጽ፣ በስሟ የተጻፈ መጽሐፍን ቢጽፍ፣ ቢደጉስ፣ ቢያነብ፣ ቢያስነብብ፣ ዕለታዊ ኃጢአትን ሲሰራ ሰው ያንን ኃጢአቱን በማርያም ስም ሲለምን ጌታ ይቅርለታለሁ እያላት ነው ወይስ የዘላለምን ድህነት እሰጠዋለሁ እያላት ነው?
እንግዲህ የኃጢአት ስርየት ማግኘት ራሱ ድነት ነው አይደለ? ይሄን ታውቃለህ አይደለ?
እኮ ዘላለማዊ ድነትን ነው የሚያሰጠው ወይስ ጊዜያዊ ድነትን ነው የሚያሰጠው? ሰው በማርያም ሲያምን፣ ተስካሯን ሲያደርግ፣ ቤተክርስቲያን ሲያሳንጽ።
በእመቤታችን ይኸውልህ በምልጃ ተማምኖ በተሰጣት ቃል ኪዳን መሰረት ተማምኖ ይህን ቢያደርግ አንደኛ በነፍስም በስጋም ነው የምጠበቀው።
እኮ እኔ ስለ ጥበቃ አይደለም፣ ስለ መዳን ስለ መዳን
ለነፍሱም ንስሐ ገብቶ አንደኛ ንስሐ ገብቶ ነጽቶ እንዲሞት ትጠብቀዋለች። ሁለተኛ ደግሞ ተስቶት ቢሞት ይኸውልህ እስቲ ስማኝ አንዴ፣ የኃጢአት ስርየት አግኝቶ ወይም ደግሞ አማልዳ ከልጇ ጋር አስታርቃ ወደ ገነት ታስገባዋለች።
የጠየቅኩት ላይ ዕለታዊ ነው ወይ ዘላለማዊ መዳንን ያገኛል ሰው? በቃ ባጭሩ ማለት ነው። ዕለታዊ ማለት የዕለት ዕለት ሰው ኃጢአት ሲሰራ ሄዶ በቤተክርስቲያን ሲጸልይ ወይ በሃይማኖቱ ስፍራ ሲጸልይ ስለ ማርያም ብለህ ይቅር በለኝ ብሎ ሲለው እሱኛውን መማር ነው ምርልሻለሁ ያላት ወይስ ከዘላለም ጥፋት መንግስተ ሰማያት የሚገባበትን ገሃነመ እሳት የማይወርድበትን እሱኛውን መዳን ወይም ደግሞ እሱኛውን ምሕረት ነው አድርግልሻለሁ ብሎ ያላት?
እንግዲህ ድነቱ ያው ዕለታዊ ድነት ምናምን ይባላል አይደለም። ዘላለማዊ ድነትም ዕለታዊ ድነትም በአንድ በውስጥ ነው። የኃጢአት ስርየት ሰው ሲያገኝ ድነትን ነው የሚያገኘው አይደለ?
ስለዚህ ዘላለማዊ ድነትን ነው ሰጥልሻለሁ ያላት።
ስለዚህ
Okay፣ ዘላለማዊ ድህነትን ነው። እሺ፣ ስለዚህ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ ብሎ ለማርያም ነው አይደል? ይሄን የገባላት ዘወርኀ የካቲት ላይ እ?
ቀጥል፣ እየሰማሁ እኮ ነው።
አዎ እሺ፣ ለማርያም ነው ይሄ ማለት ነው። ለዳዊትስ ምን ብሎ ነው ቃል ኪዳን የገባለት? ምክንያቱም ለቅዱሳን ሁሉ ብለው ስላሉ የማርያምን አሁን አንስተናል። እስኪ ደግሞ የዳዊትን ምን ብሎ ቃል ኪዳን ገባለት?
መጀመሪያ እየጨረስን ብንሄድ አይሻልም? ለነ ዳዊትም የቅዱሳን ደግሞ መጀመሪያ እየጨረስን መጀመሪያ ግን ይኸው ይኸውልህ
ችግር የለውም ቀሲስ፣ ችግር የለውም። ቆይ ችግር የለውም።
ተናገር እውነቱ አንድ ነገር አይደለም። እኔንም ስማኝ መጀመሪያ እሺ።
ጥያቄን ረጅም ሰዓት እኔ ነኝ ጥያቄ የምጠይቀው፣ በኋላም እርሶ ይጠይቁኛል እኔን ከፈለጉ ማለት ነው።
እኔ እኮ ስራ ብዬ እያዳመጥኩ እኮ ነው።
የማርያምን ዘወርኀ የካቲት ስንክሳር ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ ማለቱ ጊዜያዊ ነው ወይ ወይስ ዘላለማዊ ብዬ ስሎት ዘላለማዊ ድነት ነው ብለውናል። በቃ ተመለሰ እኮ።
እኮ ይኸውልህ
እዚህ ጋር ቆይ ያድምጡ ያድምጡ። እዚህ ጋር ከመረጥኩት ጋር ብሎ የሚለው ያድምጡ ማለት እንዴ እኔ እንኳን ማውራት የለብኝም እንዴ?
ስማኝ መጀመሪያ እንዴ።
እንዴ ረጅም ሰዓት አውርተው እኔ ጥያቄ እኮ እየጠየኩ ያለሁትኝ መዝሙር 88 በቅንፍ 89 ቁጥር 3 ላይ ከመረጥኩት ጋር ቃል ኪዳን አድርጋለሁ ብሏል ብለው ሲሉ ከማን ጋር ብዬ ስሎት ከዳዊት ጋር አሉኝ። እሺ ጻፍኩኝ። ከዛስ ብዬ ስሎት ለቅዱሳን በሙሉ ነው ያሉት። እንግዲህ ዓለም ከተፈጠረ ጀምሮ ከአቤል ጀምረን እንጀምራለን ማለት ነው። ቢያንስ ከዛ ውስጥ አሁን ሁሉንም ከምንዘበዝብ ከቅዱሳን አንዷ የጌታችን እናት ማርያምን ጠቀሷት። ቃል ኪዳን የተገባላት መቼ? የካቲት 16 ቀን ብለው ማለት ነው። ከዳዊት ጋር የገባውን ቃል ኪዳን ንገሩኝና ሌላ አንድ አባት ጨምረን ከዛ ሶስቱን ካደረግን በኋላ ለእነሱስ የተገባው ለምሳሌ ለዳዊት ምን ብሎ ነው የገባለት? ስምን የጠራ ተስካርን ያደረገ ያድምጡ፣ ያድምጡ፣
እየጨረስን እንሂድ ብያለሁ። መጀመሪያ ስለ ዳዊት እንነጋገራለን። በደንብ አውጥቼ ለዳዊት የገባለት ቃል ኪዳን እነግርሃለሁ።
ያድምጡ። ይኸውልህ ሶስት ልብ ይበሉ፣
ሌሎችም ቅዱሳን ጨምሬ እነግርሃለሁ። መጀመሪያ
ልብ ይበሉ፣ ልብ ይበሉ። ጥያቄ እየጠየቅኩት ነው። አይ ኦርቶዶክስ እንደሆን በየሄድንበት መዋረድ ነው ብለው ካላሉ በስተቀር ጥያቄ እየጠየቅኩት ነው።
አረ እንዴ አረ ውርደት ከሆነማ እንደ ፕሮቴስታንት እንዴ ተው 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 አትንካ።
ስለዚህ ያድምጡ። ዳዊትን ብለውኛል።
ሲጀምር እንደናንተ መጀመሪያ ስለ ኢየሱስ ክርስቶስ ብጠይቅ እኮ አንተ ይኸውልህ ስለ ቅዱሳን ሳትሄድ መጀመሪያ ስለምታምነው ኢየሱስ ብለህ ስለ
ለዳዊት ምን ብሎ ያድምጡ ያድምጡ አሁን ኡኡ አይበሉ። ኡኡታ አልፈልግም። ምንም የተፈጠረ ነገር የለም። ጉንዳንም አልነከሰዎትም። ከኔም ጋር በስርዓት ነው የሚያወሩት። አሁን ኡኡታውን ይተዉትና ምንድን ነው ያሉት? መዝሙር 88
አይደለም። ለምን mute የምታደርጉኝ? ለምን ታደርጉኛላችሁ?
ያድምጡ እኮ ያድምጡኛ፣ ያድምጡ። ጥያቄ ስጠይቆት የምን ጩኸት ማብዛት ነው? መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰው ኃይለ ቃሉን ጠቅሰው ከመረጥኩት ጋር ቃል ኪዳኔን አድርጋለሁ ብሏል። ለማ ብዬ ስሎት ለዳዊት አሉኝ። እሺ አልኩኝ። ከዛስ ለቅዱሳን በሙሉ ብለው ሲሉ ከዛ ውስጥ ቢያንስ የጌታችን እናት ማርያምን ጠቀስኩኝና ስጠይቆት የካቲት 16 ላይ ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን የሰራ እምርልሻለሁ ብሎ አላት። ይሄ መማር ዘላለማዊ ነው እንጂ ጊዜያዊ አይደለም ብሎ በሚል ዘጋን ማለት ነው። ዳዊትን ይንገሩኝና ያድምጡ ያድምጡ።
መጀመሪያ ይኸውልህ እኔ እንድናገር ለምን እድል ማትሰጡኝ? እሺ እናንተ ብቻ አንተ እኮ ይኸውልህ
Mute አድርጌዎታለሁ። ጥያቄ mute አድርጌዎታለሁ። Mute አድርጌዎታለሁ። እዚህኛ ቤት እንደ እርሱ አይነት ካህናትም ሌሎቹም እየመጡ ሲጠየቁ እንዲያወሩ ረጅም ሰዓት እንሰጦታለን። ቅድም ህዝብ እስኪደመም ድረስ ይህን ሁሉ ወረቀት እስኪያጽፉ ድረስ ጸጥ ብዬ ሰምቼዎታለሁ። አሁን ጥያቄው ለጠየቁት ኃይለ ቃል ማለት ለጠቀሱት ኃይለ ቃል መልስ እንኳን ተገቢውን ነገር ላለመስጠት ለቅዱሳን በሙሉ እና ለዳዊት ብለው ከእነሱ ውስጥ ማርያምን መዘዝንና ጠየቅን። ለእሷ በተገቢ መረጃ ሰጡን። ለዳዊትስ ብዬ ስሎት ለምንድን ነው እኔ እንድናገር አትከለከለኝ? እኔ መቼ ከለከልኩት? እንደ ቅድሙ ረጅም ሰዓት ያወራሉ። ጥያቄን በቸሩ መድኃኔዓለም ይመልሱልኝ። መዝሙር 88 በቅንፍ 89 ቁጥር 3ን ጠቅሰዋል። ከመረጡት ጋር ብሎ የሚል ለዳዊት የገባለት ቃል ኪዳን ምን ምን ነው? ልክ የማርያም እንደዘረዘሩ የዳዊትንም ዘርዝሩልኝ። አንድ አባት ደግሞ ሶስት ነገር ምስክርነት በሶስት አይደል የሚጸናው? ማርያምን እና ደግሞ አባቷ ዳዊትን ሌላም አንድ ጻድቅ ሰው ጠርተን እንደዚሁ ትንሽ ያጽፉኝና ከዛ ከሶስቱ በኋላ እርስዎ የሚያወሩት ነገር ካለ ሰጠውታለሁ። እኔም የምቀጥለው ነገር ካለ እንቀጥላለን። ለዳዊት ምን ምን ብሎ ቃል ኪዳን ገባለት ጌታችን? ለዳዊት የተገባው ኪዳን ምንድን ነው? ስምህን የጠራ ብሎታል? ተስካርህን ያደረገ ብሎታል? ቤተክርስቲያን ያሰራ ምናምን ነገር ብሎታል? ወይስ ምንድነው የሚያጽፉኝ? እስኪ ይቀጥሉ። ለዳዊት የተገባለት ኪዳን ይበርቱ ቀሲስ።
Mute ዎን ያንሱ።
አዎ ይቀጥሉ። ለዳዊት የተገባለት ኪዳን
ልናገር ሲል mute ታደርጉኛላችሁ። እናንተ ደግሞ እንትን ስትሉ እንደዚህ mute አንሳ ምናምን ትላላችሁ።
No አላረኮትም። የቅድሙ ነው። አላረኮትም።
እኔ እኮ ይኸውልህ በደንብ ነፃነት ሰጥታችሁን ካወራን ይኸው ማለቻችንን ማውራት እንችላለን።
የቅድሙ ነው። አላረኮትም።
እኔም እየጠየኳችሁ እናንተ እየጠየቃችሁ
እኮ ቀሲስ ሲቀጥሉ ቅድም ነው mute የተደረጉት ስላልተደማመጠን አሁን ጥያቄን ጠይቄያለሁ። ለዳዊት የተገባለትን ኪዳን ልክ የማርያምን እንደዚህ እንዳጻፉ
መጀመሪያ እስኪ መጀመሪያ አይ ቅዱሳን ላይ ከመድረስ በፊት አንተ ኢየሱስ ክርስቶስ ላይ ያለህን እምነት መጀመሪያ ብጠይቅ ትመልስልኛለህ?
አይ ምንድን ነው ማለት ነው? ይሄ ውሸት ነው ወገኖቼ። ኦርቶዶክሳውያን ዝም ብለን ስንዋሽ የነበረው ነው እያሉ ነው ቀሲስ።
ስንዋሽ አይደለም፣ እውነት ነው።
እውነት ከሆነ እውነት ከሆነ ያድምጡኝ።
የኦርቶዶክስ ቤተክርስቲያን እውነት ነው፣ ምንም የማይካድ ነው። እሺ ሊፈቅድ ይገባል።
እውነት ከሆነ ያድምጡ። እውነት ከሆነ ለማርያም ብቻ የተገባውን ኪዳን መስክረው ለአባቷ ለዳዊት የተገባውን ኪዳን ጥቅስ ጠቅሰው ይሄንን የተገባለትን ኪዳን በዝርዝር እንኳን አንድ ሶስት ነጥብ እንኳን አላሳይ ብለው ካሉ ምን እያሉ ነው? ያው እኛ ኦርቶዶክሳውያን ዘላለም ማፈር ልማዳችን ነው፣ እያፈርን ነው እያሉ እኮ ያሳዩ ያሳዩ ይቀጥሉ።
አሳይሃለሁ እንዴ አሳይሃለሁ። መጀመሪያ ያንን ይኸውልህ አሳይሃለሁ።
ለአባቷ ለዳዊት የተገባላትን ኪዳን የልጅየዋን የልጅቱን ነግረውን የአባቷን አይተው እንዴ እንደም ሲጀምር ያሳዩ ይቀጥሉ።
አሳይሃለሁ እንዴ ቆይ ይኸውልህ እኔ ስንክሳር እያለሁ ችግር የለም። ለዳዊት የተገባለትን አውጥቼ እየዋለሁ።
ያሳዩ ያሳዩ
ግን መጀመሪያ እኔ የምጠይቅን አንተ ነፃነት አሰጠኝ።
ያድምጡ። እኔ የጠየቅኩትን ይመልሱ፣ የጠየቅኩትን ይመልሱ።
መጀመሪያ እንዴ
በመድኃኒዓለም ይመልሱ።
ለምን እመልስልሃለሁ አልኩህ እኮ አንዴ። ይኸውልህ እመቤታችን ጠየቀኝ አይደለ? የእመቤታችን መለስኩልህ።
የአባቷን ይንገሩኝ አልኩት።
የእመቤታችን መለስኩልህ አይደለ? እኔ ደግሞ ልጠይቅህ፣ አንተ ብቻ እንደ የምጠይቀኝ ጠየቀኝ አይደለ?
የአባቷን ይንገሩኝ። የአባቷን የዳዊትን ጥቅስ ጠቅሰዋል። ጥቅስ ጠቅሰዋል።
እኮ የዳዊትን የተገባለት ቃል ኪዳን እነግርሃለሁ።
ይሄ
እስከነ ጥቅስ ጠቃቅሻ እነግርሃለሁ
ያድምጡ። ይንገሩኝ ይንገሩኝ ይንገሩኝ።
እኮ እነግርሃለሁ። ለምን አንተ አትጠየቅም?
እሺ የዳዊትን የዳዊት አድምጡ ያድምጡኝ።
ለምን አትጠየቅም?
የዳዊትን እኔ ምን አወራውና ምኑ ነው የምጠይቀውት? እርሶ ይሄንን ሁሉ አውርተው ገና ተጥዶለታል። ይሄንን ሁሉ አውርተው ይሄንን ሁሉ ያድምጡ።
እንዴ እናንተ 2 ሰዓት ስታወሩ እኮ ታግሼ ነው አይደል? ይሄን እድል ያገኘሁት 2 ሰዓት እናንተ የውሸት የሉተርን ውሸት ስትነዱ እኮ አዳምጬ ነው አይደል?
በኋላ በኋላ እኔን ይጠይቃሉ አልኩት። የሚጠይቁትን
ይሄን ጊዜ ተሰጠኝ የተናገርኩት።
ግድ የለዎትም። ዛሬ በሉተር ስም በደንብ ነው የምናጠምቀውት።
ስለዚህ አንተ
ካህናቶ ጥምጥሞትን ፈተን በደንብ ነው የምናጠምቀውት፣ በእውቀት ማለት ነው። በእውቀት ጥምጥሞትን ፈተን በእግዚአብሔር ቃል እውቀት እናጠምቀውታለን። ልብ ይበሉ፣ ሉተር ሉተራዊ ይበሉ። ታላቁ ብላቴናው ዳዊት ንጉስ ዳዊት የማርያም አባቱ አይደለ?
ስለ ልጅቱ ቃል ኪዳን የተገባላትን ይህንን ተረቶትን ነግረውኝ ሲያበቁ መዝሙር 88 በቅንፍ 89 ቁጥር 3 ላይ ያለውን ከመረጡት ጋር ቃል ኪዳን አደረኩ ላይ ያለውን ከዳዊት ጋር የገባውን ኪዳን አንድ ሶስቱን ይንገሩኝ ብሎ ስል ሉተር፣ ጀማል፣ ሰይዳ፣ መሐመድ አይበሉ። አሁን በደንብ ነው የማጠምቆት። መድኃኔዓለም ክርስቶስ ምስክሬ ነው። በምን? በእውቀት ነው ያልኩት፣ በእውቀት ነው ያልኩትኝ። ስለዚህ አሁን ለዳዊት የተገባውን ሶስቱን ኪዳን ወዲህ ይበሉት። ካልሆነ ስላልሰሙ
እውቀት ካለ ለምን mute ታደርገኛለህ ታዲያ? ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጋላችሁ እንዴ?
ስላልሰሙ
እኔ ያው እናንተ ዝም ብላችሁ ታወሩ እኮ ዝም ብዬ ተቀብዬ ከዛ ደግሞ እኔ ተናገርኩ አይደለ?
ስላልሰሙ አሁን ለዳዊት
አሁን የጥያቄና የመልስ ነው አይደለ? ጠየቀኝ፣ ስለእመቤታችን የተሰጣትን ቃል ኪዳን ጠየቀኝ፣ መለስኩልህ።
ለዳዊት የተገባው እኮ ለዳዊት የተገባውን ኪዳን ያድምጡ።
እኔ ልጠይቅህ ደግሞ ስልህ
አሁንም mute አድርጌዎታለሁ። ስለ ዳዊት ይመልሱልኛል ወይስ አይመልሱልኝም? ልተዎ ተዎ ካሉኝ እተወዋለሁ። ወደ ማርያም እንመለሳለን። ልተዎ ቀሲስ ሲከፍቱ ማይኩን ይመልሱልኝ። ልክ ቅድም ያወሩበት በነበረው ጨዋነት ልተዎ ይህንን የዳዊትን አሁን አልጠይቆት ለአብርሃምና ለዳዊትን ልጠይቅ ነበር። የማርያምን ዳዊትን እንዲሁም ደግሞ አባታችን አብርሃምን እዚህ ጋር ልጠይቅ ነበር። ልተዋቸው እነዚህን አባቶች። ቀሲስ ማይኩን ይክፈቱትና ያውሩኝ። ይኸው ልኬልዎታለሁ። On ያርጉትና ይመልሱልኝ። ልተዋቸው እነዚህን አባቶች።
ለምንድን ነው መጀመሪያ እኔ እነግርሃለሁ እኮ እሱንም ለምንድን ነው እኔ እነግርሃለሁ አልኩህ።
ልተዋቸው ወይ ይመልሱልኝ። አሁንም በልብ በሉ።
ለምን mute ታደርጉኛላችሁ?
ልተዋቸው እነዚህን አባቶች የምጠይቀውን ጥያቄ ስለ እነዚህ አባቶች የተገባ ኪዳን ካለ ልጠይቆት ብዬ ያልኩት ልክ እንደ ማርያም
እሰጥሃለሁ፣ የተገባላቸውን ቃል ኪዳን እሰጥሃለሁ። ግን መጀመሪያ mute አታርጉኝ።
በቃ ስለዚህ አሁን የዳዊትን ትቼዋለሁኝ።
በቃ
ወደ ማርያም ስንመለስ ማርያም ይህንን የካቲት 16 የተገባላትን መቼ ነው የጸለየችው?
መጀመሪያ ጠየከኝ አይደለ? መለስኩልህ አይደለ? እኔ ልጠይቅህ ደግሞ እሺ ልጠይቅና አንተ እየመለስክልኝ ደግሞ እኔ ጠይቀኝ ልመልስልህ።
መቼ ነው ልመናውን የለመነው? ያድምጡ። መቼ ነው ልመና?
አይደለም ትምህርት ከሆነ ይኸውልህ ጠየቀኝ አይደል?
አሁን
እመቤታችን ቃል ኪዳን ተሰጥቷታል ብዬ ሰጠሁህ በየካቲት 16።
አሁን Mute አድርጌዎታለሁ። Mute አድርጌዎታለሁ። የአባታችንን የአብርሃምንና የዳዊትን ትቼዋለሁ። ወደ ማርያም ተመልሻለሁ። ምክንያቱም ሊመልሱ ስላልቻሉ ለማምለጥ ነው የፈለጉት። ለማምለጥ ነው የፈለጉት። ምክንያቱም መዝሙር 89ን ጠቅሰው መዝሙር 89ን የጠቀሱትን ኃይለ ቃል ያብራሩልኝ ለማርያም ብቻ፣ ይሄ መዝሙር 89ን ለማርያም ብቻ ተናግረው ለዳዊት የተገባውን ኪዳን እንኳን ያብራሩልኝ ብዬ ስል እምቢ አሉ። የአብርሃምን ልጨምር ስል ተወው አሉ። ሁለቱን አባቱ የተውኳቸው ወደ ማርያም ተመለስኩ። ዘወርኀ የካቲት ስንክሳር ወይ ሌላም መጽሐፍት ማለት ነው። ስለዚህ አሁን የምጠይቀው እሺ ለማርያም ስምሽን የጠራ ተስካርሽን ያደረገ መታሰቢያሽን ያደረገ ብሏል አሉ። እሺ ማርያም ይሄንን ልመና ለምናለች አይደል? አሁን ማርያም ልመናውን ለምናለች አይደል? ወይ ጸሎት ጸልያለች አይደል? ማርያም መቼ ነው የጸለየችው ወደ ጌታ ወይ የለመነችው? እሺ ቀጥታ ጥያቄው ላይ ትኩረት ያድርጉ ቀሲስ። ማርያም መቼ ነው የለመነችው ጌታ? ይቀጥሉ ቀሲስ። መቼ ነው የለመነችው ወይስ የጸለየችው? የካቲት 16 ቀን ኪዳኑ ከተገባላት መቼ ነው የለመነችው? ማይኩን ከፍቼልዎታለሁ፣ ይመልሱ። መቼ ነው
ቤታችሁ ስለሆነ ማለት ነው። ቤታችሁ ስለሆነ እንደፈለጋችሁ ወይም ደግሞ እኔ እመልስልሃለሁ ብያለሁ አይደለ?
እኔ ምንም አላልኩትም። እንደ ቅድሙ በጨዋነት እናውራ። ጥያቄ ላይ ሲደርስ ለምንድን ነው መጮህ ያበዙት?
ሲጀመር በፈለግከው ልክ እነግርሃለሁ፣ እመልስልሃለሁ። ግን እኔ እንትን አለመስጠታችሁ በጣም ነው የምትገርሙት።
እሺ ይኸው ጥያቄ ነው። መቼ ነው ማርያም የጸለየችው? ማርያም መቼ ነው የጸለየችው ነው ያልኩት። እንደ ቅድሙ እናውራ። ማርያም መቼ ነው የለመነችው?
ጠይቅህ እኔ መጀመሪያ የጸለየችን ጸሎት እነግርሃለሁ።
ያድምጡ።
በየካቲት ብዬ እነግርሃለሁ አይደለ?
መቼ ነው የጸለየችው?
በየካቲት ቃል ኪዳን የካቲት 16 ቃል ኪዳን ልጇ ገብቶላታል አልኩ።
መቼ ነው የጸለየችው? Mute አድርጌዎታለሁ። መቼ ነው የጸለየችው? የካቲት 16 ቀን ቃል ኪዳኑን ገባ። መቼ ነው የለመነችው? እኔ የምጠይቀውን ጥያቄ ተከታትለው ይመልሱልኝ። የካቲት 16 ቀን ቃል ኪዳን የገባላት ነው። ያው ዘወርኀ የካቲት ብለው 16 ስንክሳር አላመጡትም፣ ግን እንደው ልመኖት። Okay፣ እኔ ያልኩትኝ ይህንን ቃል ኪዳን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ ብሎ የሚለውን ቃል ኪዳን ከመግባቱ በፊት መቼ ነው ማርያም ወደ ጌታችን ጸሎትና ልመናን አድርጋ ለጸሎቷ መልስ ቃል ኪዳን የገባላት? በቤተ ክርስቲያናችሁ መጽሐፍት ይንገሩ። አሁንም ማይኩን ከእንደገና ከፍትልዎታለሁ። ያው ከፍቼልዎታለሁ። የቅድሙን ተግባቦት ይዘውት እንቀጥል። ማይኩን ይክፈቱት። ያው ልኬልዎታለሁ። ይንኩት ከእንደገና ማይኩን።
ይመልሱልኝ። መቼ ነው የተገባላት? ጥያቄ እየጠየክ ነው፣ እየመለሱ አይደለም።
Mute ሆነ።
ተዋቸው በቃ። This is Orthodox።
አባ
Yeah። ቅድም በተግባቡበት ህግና ስርዓት ነው ማውራት ያለበት። እኔ ጥያቄ እየጠየቅኩት ነው። አንዱን እንኳን ጥንፍፍ አድርገው ሳይመልሱልኝ mic በከፈቱ ሰዓት ላይ ማውራት የለበትም። ይመልሱ። ልኬልዎታለሁ። አውቀው ነው ሊከፍቱ ያልፈለጉት። ቅድም በተግባባንበት ያድምጡ።
ምንድን ነው?
ቅድም በተግባባንበት
ቤታችሁ ስለሆነ እንደዚህ በማድረግ ሲጀመር እኔ ሰው መስላችሁ ማለት ትልቅ ሰው ስለመሰላችሁ በመሰረታችን ላይ በደንብ አድርጌ እኔ መሪጌታም ስላለ ትልልቅ ሰዎች ናችሁ ብዬ ነው እንጂ እኔ እንደዚህ እንትን የምለው ነገር የለኝም።
ምንም እኔ አያውሩ አላልኩም። ያድምጡ። ያድምጡ። አሁንም mute ሳላደርጎት ያድምጡ። አሁንም mute ሳላደርጎት ያድምጡ።
Mute እንዴ አንድ ቃል ልናገር ስል mute እያደረክ
ያድምጡኝ፣ ያድምጡኝ። አሁንም mute አድርጌዎታለሁ። ያድምጡኝ ብዬ ስል mic እንደከፈቱ ተተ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  አይበሉ። ያድምጡኝ። ለጠየቅኮት ጥያቄ መልስ ይስጡ። Mic ሲከፈትሎት መልሱ ላይ አትኩሩ እንጂ በቤቴ ስለሆነ ቅድም ረጅም ሰዓት ይሄን ሁሉ መጽሐፍ ሲያጽፉኝ፣ መጽሐፍ የሚያክል ነገር ሲያጽፉኝ እኮ ዝም ብዬ ሰምቼዎታለሁ። ጥያቄና መልስ ላይ ሲመጣ ግን ለምን ፈሩ? ምንድን ነው ችግሩ? ለምደው በቅድሙ ተግባቦት ተደማምጠን ከኔ ጋር ማንሄደው? ሌላው ጸጥ ብሎ እየሰማ ነው። ለምንድን ነው በቅድሙ ተግባቦት ከኔ ጋር ማውራት ያቃተዎት? ለምን በቅድሙ በመጀመሪያው ባወራንበት ይሄን ሁሉ ሲያወሩ በጻፍኩበት ጸጥ ብዬ ሌሎች ወንድሞቼ ሲገቡ አትግቡ መርጌታ እያልኩ ባልኩበት ለምንድን ነው አሁን ጥያቄ ላይ ኡኡታና ጩኸት ያበዙት? ኦርቶዶክሳውያን አገልጋዮች ማፈሪያዎች ናችሁ። ተግባቦት አታውቁ። ለተጠየቀው ጥያቄ አድምታችሁ ተገቢ የሆነ መልስ አትሰጡም። ይህንን በማለታችን ደግሞ ሰው አታከብሩ ትሉናላችሁ። እኛ አክብረን ይህንን ሁሉ ሲያጽፉኝ ይኸው ይህን ሁሉ በመድኃኒዓለም ይኸው እዚህ ያላችሁ ወገኖች ይህን ሁሉ ሲናገሩ እየጻፍኩ ነበር።
እኮ አጽፌ ያለው እኮ ለምንድን ለምንድን ታዲያ
Mute ያርጉ፣ mute ያርጉ፣ mute ያድርጉ፣ mute ያድርጉ፣ mute ያድርጉ። እንደከፈቱ አያውሩ። እኔ እያወራሁ ነው። ይሄንን ሁሉ ልብ በሉ። እዚህ ያላችሁ 840 ሰው ይሄንን ሁሉ አጽፈውኝ ጸጥ ብዬ ነው የጻፍኩት። ምንም አልመለስኩም። ዝም በሉ ያቋርጡ ውሸቶትን ነው አላልኳቸውም። በመድኃኒዓለም እዩ። ይሄን ሁሉ አውርተውኝ ጥያቄ ልጠይቅ ብዬ አልኩኝ። ጥያቄ በኦርቶዶክስ ተዋሕዶ ቤተክርስቲያን መዳን ከኢየሱስ ክርስቶስ ውጭ በሌላ የለም ወይ ብዬ ስል ምን ማለት ነው አሉ። እራሳቸው አጽፈው ምን ማለት ነው አሉ። እሺ በማርያም መዳን በማመን ሰው መዳን ይችላሉ ብዬ ስል በቃል ኪዳኗና በምልጃው አሉ። ቃል ኪዳን ገብቶላታል ብዬ ስል አዎ አሉ። የቱ ጋር መጽሐፍ ቅዱስ ብዬ ስል መዝሙር 89 አሉ። ያው ፍሰትን እንዴት ጠብቄ እንደማወራ እዩ። መዝሙር 89 ቁጥር 3 አሉ። ሄጄ ከፈትኩት። ለማን የተነገረው? ለዳዊት። ለዳዊትና ለአብርሃም ለማርያም ያለውን ሶስቱ ልጠይቅ ነበር። የማርያምን አስቀደምኩኝ። ዘወርኀ የካቲት ስንክሳር አሉኝ። ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያንሽን በስምሽ ይሰራል እምርልሻለሁ አሉ። ምን አይነት ምሕረት? ጊዜያዊ ወይ ዘላለማዊ? ዘላለማዊ ድህነት ነው አሉኝ። Okay ሌላ ስለ ዳዊት የተገባለት ብዬ ስል ኦ ኦ አላወራም። እሺ ለአብርሃም አላወራም። ሁለቱን አባቶች ልተዋቸው፣ ወደ ማርያም እንመለስ። ማርያም ይህንን ቃል ኪዳን የተቀበለችው ከመቀበሏ በፊት መቼ ነው የለመነችው ጌታን? መቼ ነው የጸለየችው ወይ የለመነችው? ጥያቄ ይሄ ነው። የጸለየችው ወይንም የለመነችው መቼ ነው ነው እና ጌታችን ሰምቶ የካቲት 16 ቀን ቃል ኪዳኑ ሲገባላት መቼ ነበር የለመነችው? መቼ ነበር የጸለየችው?
ቆይ ቆይ፣ እሺ፣ ግን ለምንድን ነው ብቻ ነው የምታወራው? ቆይ ለምን እኔን እየጠየቀኝ እኔ እየጠየኩ ለምን አትመልስም?
አልመለሱም፣ አልመለሱም። በቅድሙ ተግባቦት ያው Okay፣ ይሄ ይመልሱልኝ፣ ይመልሱልኝ።
ለምን ጠየከኝ አይደለ? ቆይ ጠየከኝ፣ ከመጀመሪያው ጀምረህ ጠየከኝ አይደለ?
ይኸው ይመልሱልኝ።
መለስኩልህ አይደለ?
እኔ እዚህ ጋር ነው ጥያቄ። አሁን ይመልሱልኝ።
ቆይ ቆይ፣ አይደለም ጠየከኝ መለስኩልህ አይደለ? እኔ ልጠይቅ እስኪ አሁን ቆይ፣ እናንተ ስታስተምር ቆያችሁ።
አልመለሱም።
ከዛ እኔም ደግሞ የኦርቶዶክስን አገላለጽ ገለጽኩኝ አይደለ? ከዛ በኋላ
ስላልሰሙ አሁንም mute አድርጌዎታለሁ። በእውነት በመድኃኒዓለም
እንጠያየቅ ብላችሁ ለምን ነው mute የምታደርገኝ እንዴ?
ያድምጡ። ለምንድን ነው የማርያምን ቃል ኪዳን የተገባላት መቼ ነው?
ይሄ ስልጣን ስለሆነ ነው።
መቼ ነው የጸለየችው ብሎ የሚለውን ጸሎት ሳይመልሱልኝ ለጠየከኝ መልሻለሁ አይበሉኝ። ስለ ዳዊት እንኳን ስጠይቆት እምቢ አሻፈረኝ ሞቼ እገኛለሁ መቃብሬ ዛሬ ይሁን እያሉ እየተማሉ እየተገዘቱ እንደሆነ ነው የሚገባኝ።
እኮ ይኸውልህ ስለ ዳዊት እነግርሃለሁ።
ለዳዊት
ስለ ዳዊትም ስለ ሌሎች ቅዱሳን እጠቅስልሃለሁ።
ያድምጡ፣ ያድምጡ። Mute አድርጌዎታለሁ። ያድምጡ። ለዳዊት የተገባውን ይንገሩኝ ብዬ ስል አልነግርም አሉኝ። ለአብርሃምም የተገባን አልነግርም አሉኝ።
እሺ፣ ለማርያም የተገባውን ቃል ኪዳን ስንክሳሩን የጠቀሱትን ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸውን እምርላታለሁ ብሏል ብለው አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት። ይሄንን ጸሎት እሷ መቼ ነው የጸለየችው ብዬ እስካሁን እየጠየቅኩት ነው። በእውነት ነፍሶት እስኪመረር ድረስ ከዚህ በኋላ የማይመልሱልኝ ከሆነ አፍረዋል፣ ተሸማቀዋል። አካሄዱ በፍጹም አልተመቸውትም ማለት ነው። ምን ሊመጣበት እንደሚችል ወይ አውቀዋል። ስለዚህ በጩኸት ብቻ ነው ቤቱን መበጥበጥ የፈለጉት ማለት ነው። እኔ ደግሞ mute አድርገውታለሁ። አይ mute አታርገኝ ብለው ካሉኝ በቅድሟ ተግባቦት በጨዋነት ቅድም ቅድም ከመርጌታ ጋር ሲያወሩ ከወንድሜ ዳጊ ጋር ሲያወሩ እኔም ጸጥ ብዬ ሳደምጥ እነሱ ጠየቁ፣ እነሱ አወሩ። እኔ እኮ ጥያቄ ነው የጠየኩትኝ። በነገሩኝ፣ ባስተማሩኝ፣ ባጻፉኝ መጽሐፍ በቁጥር 1 ላይ ባለው መሰረት ነው ወንድሞቼን እየጠየኩት ያለሁት። ይሄንንማ ገና እናውራ ብለን ብንል ሳምንት ይፈጅብናል በእሳቸው አመላለስ። ምክንያቱስ ማውራት ብቻ እንጂ መልሱ ምን እንደሚመጣባቸው በኋላ አያውቁም። አያውቃለሁ ብለው ካሉ መዳን በኢየሱስ ክርስቶስ እሺ፣ ካወቁ ይኸው ላስወራ ላስወራ ላስወራዎት እኔ 10 ደቂቃ ማድረግ
በደንብ አውቃለሁ ወዳጄ። ለምን እሺ አታስወራኝም? እሺ አስወራኝ። እሺ ለምን እሺ ለምን አንድ ደቂቃ እሺ ስጠኝና አስወራኝ። እሺ በፈለግከው ጥያቄ እኔም ጠይቃለሁ፣ አንተ መልስልኝ፣ እኔም ጠይቀኝ።
ያድምጡ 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 ያድምጡ።
ለምን እሺ ለምን mute ታደርጉኛላችሁ? እሺ ለምን አታስወራኝም?
ስለማይሰሙ ያድምጡ።
እሰማለሁ፣ እየሰማሁ እኮ ነው።
ስለማይሰሙ ከሰሙ እንደማመጥ፣ ከሰሙ እንደማመጥ።
ጠየከኝ አይደለ? ጠየከኝ አይደለ? መለስኩልህ።
ያድምጡኝ ባኮት፣ አሁንም ያድምጡኝ። የካቲት 16 ቀን ቃል ኪዳን ገብቶላታል። ስምሽን የጠራ ተስካርሽን ያደረገ ቤተክርስቲያን በስምሽ ያሳነጸ እምርልሻለሁ ብሏታል አሉኝ። ምን አይነት ምሕረት? ዘላለማዊ ምሕረት አሉኝ። Okay፣ ይህንን ምሕረት እንዲምርላት የጌታችን እናት ማርያም ለምናለች ማለት ነው። ማንን? ጌታን። ጥያቄ ስላላለቀ የማርያምን ቢያንስ የዳዊትና የአብርሃምን ይተውት። የማርያምን እንኳን ሳይጨርሱልኝ ጥያቄ ልጠይቅ ብለው ይሉኛል እንዴ? እኔ ባልተናገርኩበት፣ እኔ ባላስተማርኩበት፣ እኔ ምንም ባላልኩበት እርሶ ነው ረጅም ሰዓት ያወሩት። መርጌታ ናቸው ረጅም ሰዓት ያወሩት። ዳጊ የተወሰነ አወራ። እኔ ግን ምንም ባላወራሁበት እኔን ምንድን ነው የሚጠይቁኝ? እርሶ ባወሩት ላይ ይጠይቁ። ይህንን ሁሉ አውርተዋል። ቤተክርስቲያኒቱ እውነት ካላት አሁን ማርያም መቼ ማርያም ማርያም መቼ ነው የጸለየችው?
እሺ እሺ ልመልስልህ። ቆይ እስኪ ለምን አትረጋጋም? እሺ ይኸውልህ ማርያም መቼ ቃል ኪዳን በእመቤታችን በማመንስ ድነት ይገኛል ነው ያላችሁ። በማመን ሳይሆን በቃል ኪዳን ኢየሱስ ክርስቶስ በሰጣት ቃል ኪዳን በምልጇ ተማምኖ ይዳናል አልኩ። እናንተም የእናንተ ራሱ
ያድምጡ። እኔ አልጠየቅኩም። እኔ ያልኩትኝ ገና ጥያቄው ማርያም ይህንን ቃል ኪዳን የካቲት 16 ቀን ቃል ኪዳን ለመቀበል ጸሎትና ልመናን ጸልያለች አይደለ?
መጀመሪያ እኮ እሱን ልነጋገር ስናል እንዴ ለምትከልፈኝ ለምን ትከልፈኛለህ?
ጸሎትና ልመና ጸልያለች አይደል? ቀሲስ እባክዎት በመጀመሪያው ተግባቦት እናወራ። ብዙ ህዝብ እየሰማን ነው። በመጀመሪያ እንዳወራ ነው። ጸሎትና ልመና ለምናለች አይደል? ማርያም ቃል ኪዳን እንዲገባላት ጸሎትና ልመና ለምናለች አይደል? በቤተ ክርስቲያናችሁ አስተምሮት ይመልሱ። ልክ በዚህኛው ጨዋነት እናወራ። ጸሎትና ልመና ለምናለች።
ስጠይቅ ትመልስልኛለህ? ስጠይቅ ትመልስልኛለህ? ልመልስልህ?
እኔ አልመልስም አላልኩም፣ አልመልስም አላልኩም። እኔ እየጠየኩ ነው።
እሺ።
ጥያቄውን አንዱ ቢያንስ የማርያምን እንኳን ስለ ማርያም ያለውን በቃል ኪዳኗና በምልጃ ብሎ የሚለውን እሱን ይጨርሱልኝና እሱን ከጨረሱ ይሄኛውን እተውለታለሁ፣ ግድ የለውም። እርስዎ እኔን ይጠይቁ።
ይጨርሱ አይደለም። እኔ እኮ አንተ ይኸውልህ እናንተ አስተምራችሁ እኔ አስተማርኩኝ አይደለ?
ይጨርሱልኝ።
እኔ የራሴን አመለካከት የኦርቶዶክስ ላይ ያለውን ተናገርኩ አይደለ?
በቃ እችን ብቻ ይመልሱ።
እናንተ እርጌቶም አንተም ዳጊም ተናገራችሁ። እሺ።
እችን ይጨርሱልኝ። ቃል ኪዳኗና ምልጃዋ ነው
ያን ከተናገራችሁ በኋላ ጠየከኝ። እኔ ስለጻፍ እኔም እኮ የእናንተ ጽፌዋለሁ።
እኮ ይጽፋል። በኋላ ይጠይቁኛል።
መሪጌታ የተናገሩትን ዳጊም የተናገሩትን እኔም ብዬዋለሁ።
በኋላ ይጠይቁኛል። ቀሲስ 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 በኋላ ይጠይቁኛል።
ስለዚህ እኔም ስለዛ መጠየቅ እፈልጋለሁ።
እንዴት ነው የተግባቦት ህግ የማያውቁት? እንዴት እዚህ ህዝብ ፊት ራስዎትን ለማዋረድ ይሄን ያህል ይሄዳሉ? እኔ እኮ ያልኩት አይጠይቁኝ አላልኩም።
ምንም ውርደት የለውም።
እባክዎት ላውራበት። አይጠይቁኝ አላልኩም። አንጠየቅም፣ እኛ ብቻ ነው የምንጠይቀው። እርሶ ተጠያቂ ነዎት፣ እኛን ግን አይጠይቁንም ብዬ አላልኩም። ለመጠየቅ ዝግጁ ነኝ። የተናገርኩበት ሀሳብ ካለ ለመጠየቅ ዝግጁ ነኝ። ወይ ደግሞ ወንድሞቼ መርጌታና እነ ዳጊ በተናገሩበት ላይ እኔ ራሴ ለመመለስ ዝግጁ ነኝ። እርሶ እኮ አንዱን ጥያቄ እንኳን ራሱ እኮ የማርያምን ጉዳይ ብቻ በቃል ኪዳኗ ብሎ ያሉትን ምልጃው ገና ነው። በቃል ኪዳኗ ብሎ ያሉትን ይህንን እንኳን ሙሉ መልስ አልሰጡኝም። ላለመስጠት ይህን ሁሉ ኡኡታ ድረሱልኝ ጩኸት ለምዶ ከኔ ጋር ተግባብተው የማያወሩት? ለጸሎትና ልመና መቼ ነው የጸለየችው? ይመልሱልኝ። ቃል ኪዳኑ በየካቲት 16 ቀን ነው። የካቲት 16 ቀን የጸለችሁበትን ያንን ልመናዋን እግዚአብሔር በቃል ኪዳን ያጸናላትን መቼ ነው ያን ልመናና ጸሎት የጸለችው ማርያም በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት? ይቀጥሉ። ማይኩን ራስዎት ነው የዘጉት። ይቀጥሉ፣ ይክፈቱና እኔ አልዘጋውም።
ቀሲስ ይኸው ልኬልዎታለሁ። እኔ አልዘጋሁትም። ይቀጥሉ። እዚህ ውስጥ ያላችሁ 890 ሰው ቢያንስ እዚህ ማነው 850 ሰው እዚህ guest ላይ አሁን ውጭ ላይ ያላችሁ በውጭም ያላችሁ የምታዩ ቢያንስ ከ1000 ሰው በላይ እንደሚያይ እርግጠኛ ነኝ። ከውጭ ከ200 ሰው ያላነሰ ያያል በውጭ ላይ። የኦርቶዶክስ መምህራን ሲያዙ እንደዚህ ናቸው። ይኸውላችሁ ወንድሞች እናቶች፣ ማይኩን ዘግተው ቁጭ አሉ። ማንም ይኸው ልኬላቸዋለሁ። ክፍት ነው፣ አይመልሷትም።
በጭራሽ እኛን mute እያደረጋችሁ እኛ ይኸውልህ ከፈለክ ና ይኸው ና እኔ ቤት ክፈትና በነፃነት moderator ይዘህ ና ቶሎ ልክፈትልህና በደንብ መወያየት ከቻልክ ሁላችሁም ኑ ቶሎ እኔ ቤት።
ማንም አላደረጎትም። ማንም አላደረጎትም። ያድምጡ። ማንም አላደረጎትም። ተግባቦት ከዚህ በኋላ ያድምጡ፣ ያድምጡ።
እኔ ልናገር ስል mute እያደረግ
ያድምጡ። አሁንም ያድምጡ። አሁንም
መጀመሪያው ለእኔ ልናገር ስል mute
አሁንም mute አድርጌዎታለሁ። ያድምጡ ብዬ ስሎት ያድምጡኝና ከዛ ይቀጥሉ። ግን አሁንም mute አድርጌዎታለሁ። እንደዚህ ይጫወትቦታል ማለት ነው። ምክንያቱም ስርዓት ስለሌለዎት ያድምጡኝ ብዬ ስል እንዴት ነው የሚያወሩት? እኔና እርሶ ብቻ ነን እያወራን ያለ ነው። ማይኮትን ክፈቱ። ከዚህ በኋላ ማንም mute አያደርጎትም። ግን ከእኔ ጋር ይደማመጡ፣ ከእኔ ጋር ይደማመጡ። እኔም እርሶን ላድምጦት፣ እርሶም እኔን አድምጡ። ማይኩን ከዚህ በኋላ ማንም mute አያደርጎትም። ልክ እንደከፈቱ ግን ብሶት አይናገሩ። ጥያቄ ነው የጠየቁት፣ ለጥያቄው መልስ ይስጡን። አለቅ። ይኸው ልኬልዎታለሁ። እንደከፈቱ ግን አያወሩ። ተደማምጠን እናውራ። No, ቢንዬ፣ ቆይ ቆይ ቢንዬ።
እንደዚህ ይሁን።
አዎ አሁን ክፍት ይሁን፣ mute ማንም አያደርጎትም፣ እኔም አላረጎትም። በቅድሟ በገቡባት ተግባቦት ግን ከኔ ጋር ያውሩ። አላረጎትም። አሁን mute ከዚህ በኋላ አይኖ ጩኸቱን ለምን እንዳበዙት ይገባኛል። አሁን ማይኩን ከፍተው ማውራት ይችላሉ። እሺ ልብ በሉ። አሁን ማይካቸው ክፍት ነው። እሳቸው ናቸው እንጂ ያልከፈቱት ማይካቸው ክፍት ነው። ከዚህ ቀጥሎ ምን አይነት ነገር እንደሚመጣባቸው ስላወቁ
ይኸውልህ ወዳጄ እኔ ምንም የሚመጣብኝ ነገር የለም።
Mute እንዳላረጉት mute ያርጉ።
ለምንድን ነው እንትን የምትል? ቆይ አሁን አንተ
ዝም በሉ፣ ዝም በሉ። እየጠየኩት ነው። ደግሜ mute እንዳላረጉት
አረ ወዳጄ እኔ ይኸውልህ በቅዱሳን መሸም አፍሬ
Mute አድርጌውታለሁ። እንደከፈቱ አያወሩ። እኔ ነኝ እየጠየኩ ያለሁት። እንደከፈቱ ካወሩ እንደዚሁ አድርገውታለሁ። ክፈቱና ይተዉት ማይኩን። እኔ mute እንዳላደርገውት እንደሱ ያድምጡ። ቀሲስ ቅድም ባወራነው ስርዓት ጥያቄውን የአብርሃምና የዳዊትን ትቻለሁ። ለማርያም የተገባላትን ቃል ኪዳን በመጽሐፍ ቅዱስ እውነት ያርጉልኝ። በመጽሐፍ ቅዱስ እውነት ያርጉልኝ። የካቲት 16 ቀን የተገባላትን ቃል ኪዳን የተባለው የዳዊትን ትቼዋለሁ፣ የአብርሃምንም አልነካውበትም። ምክንያቱም መዝሙር 89 ቁጥር 3ን ጠቅሰው ለቅዱሳን ሁሉ ነው ብሎ ያሉት ለቅዱሳን ሁሉ ይቅር፣ ዳዊትም ይቅር፣ የማርያምን ብቻ የካቲት 16 የተገባውን ኪዳን መቼ ነው ጸሎት የጸለየችው እና ጌታ ጸሎቷና ልመናዋን ሰምቶ የካቲት 16 ቀን የመለሰላት? በቤተክርስቲያኒቱ መጽሐፍት ያወሩ። ከዚህ በኋላ mute አላርጎትም። ልክ እንደዚሁ ያዳምጡኝ፣ እኔም አዳምጦታለሁ። Thank you። ልክ አሁን እንዳዳመጡኝ እኔም አዳምጦታለሁ። ጥያቄ ላይ ብቻ ትኩረት አድርገው ይናገሩ። ይኸው ሰማውታለሁ። ይቀጥሉ። ማንም ሰው mute አያደርጎትም። ይቀጥሉ። ለጥያቄ መልስ።
አሁን አንድ ፊደል ስናገር ያው mute ታደርጋላችሁ፣ በተራ እየተቀባበላችሁ mute እያደረጋችሁ እኔ ልናገር ስል እንደዚህ ያደርጋችሁ ከዛ መልስ የላትም።
አላረጎትም፣ አላረጎትም። አላረጎትም። ይቀጥሉ፣ ይቀጥሉ።
እኔ ይኸውልህ ልመልስልህ ስልህ መጀመሪያ ለመልስ የመጀመሪያ ሳትሰማ መጀመሪያ ለምን mute ታደርጋላችሁ እንዴ?
አላረጎትም። ይቀጥሉ እኮ ነው አሁን ብዬ የምለውት። ተግባብተናል። ይቀጥሉ። አሁን የእርሶ ነው ተራው። ማይኮት ክፍት ነው። ጥያቄ ጠይቄ ያለው ህዝብ እያየ ነው። 860 ሰው ይቀጥሉ። ቀሲስ። ልብ በሉ እዚህ ያላችሁ ሰዎች፣ ይኸው ጊዜ ሰጥቻቸው በጊዜው እንዴት እንደሚቀልዱ record አድርጉ። ይቀጥሉ ቀሲስ አምደ ወርቅ፣ የእርሶ ጊዜ ነው። መልሱን ይስጡኝ።
እሺ ምን ነው የምቀጥልልህ? አይ ችግር የለውም። ምንም ብትል ችግር የለውም።
ልብ በሉ ታዘቡ። ወንጌላውያን፣ ሙስሊሞች፣ ኦርቶዶክሳውያን ጥያቄ ጠይቃቸዋለሁ። ያን ሁሉ ወረቀት አጽፈውኝ ጥያቄ ጠይቄ ይኸው እዚህ ጋር ማርያም መቼ ነው የለመነችው ጸሎትን የጸለችው ብያለሁኝ። ዝም ብለዋል። ይቀጥሉ ባኮት ነው በመድኃኔዓለም።
የጸለየች ጸሎት ነገርኩ እኮ በየካቲት 16 ልጇ ወዳጇ ቃል ኪዳን ገብቶላታል።
ጸሎቱ መቼ ነው የጸለየችው ነው የኔ ጥያቄ። እዚህ ቃል ኪዳኑ የካቲት 16 ቀን የተገባው ጸሎቱ መቼ ነው የጸለየችው? ልመናው መቼ ነው የለመነችው ነው?
የምኑ ልመና?
ልመና አልለመነችውም? ጸሎት አልጸለየችም?
እኮ ያን መስሎኝ የተናገርኩ። ለመና አይደል የቃል ኪዳን የተሰጣት?
የካቲት 16 ቀን የለመነችው? ጆኒ ቀንስ። የካቲት 16 ቀን የለመነችው? የካቲት 16 ቀን የለመነችው?
የካቲት 16 ብቻ አይደለም፣ ዘወትር ትጸልይ ነበረ።
መቼ ነበር የጸለየችው?
በልጇ መቃብር እየሄደች ትጸልይ ነበረ ሁሌ።
Okay። በልጇ መቃብር። የልጇ መቃብር የት ነው ያለው? በልጇ መቃብር ስትጸልይ ነበር አይደል? በቤተክርስቲያኒቱ በኦርቶዶክስ ቤተክርስቲያን መቼ ነው የልጇ መቃብር ላይ ሄዳ የምትጸልይ ተብሎ ይታመናል?
በኦርቶዶክስ ምናምን አይመለከትም። ስለዛ በመቼ ትሄዳለች በመቼ ትሄዳለች አይደለም።
በኦርቶዶክስ በልጇ መቃብር ላይ በልጇ መቃብር ላይ በኦርቶዶክስ
እየሄደች ስትጸልይ ቃል ኪዳን የተገባላትን ለልጇ ይኸው ልጇ የገባላትን ቃል ኪዳን ነገርኩ እንጂ በመሸ በመሸ ምናምን እንድትለኝ አይደለም። እኔ ተረጋግተህ እኔም እንጠይቅ ተፈቀድክልኝ ይሄንም ያልኩህ እኔም እንድጠይቅ እኔም እንጠይቅ
እኔ በመሸ በመሸ አላልኩትም። ኧረ ወደ ጥያቄ ሄዱ። ይሄን መቼ ጨረሱትና ይሄን ጨርሱና ከዛ ይጠይቁኛል። እኔን ቶሎ ቶሎ ይወጡት። በልጇ መቃብር ላይ መቼ ነው የጸለየችው? በኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት የጸለየችው? ይበሉት ቀሲስ፣ መቼ ነው በልጇ መቃብር ላይ ሄዳ የጸለየችው?
ልጇ ካረገ በኋላ ጀምራ ትጸልይ ነበረ።
እሺ፣ ካረገ በኋላ አረገ በኋላ okay፣ ባዶ መቃብር ላይ ማለት ነው። ባዶ መቃብር ነው አይደለ? መቃብሩ ባዶ ነው መቼስ። ባዶ መቃብር ላይ ነው የምትጸልየው። ልጇ ከዛ እንደተነሳ አይታለች። ባዶ መቃብር ላይ ሄዳ ምንድነው የምትጸልየው? ይመልሱ እንጂ የቅድሙ ሩጫ የት ሄደ? እዩ እንግዲህ ወንድሞቼ እናቶቼ፣ እኔ አሁን በመጽሐፍ ቅዱስ አይደለም በራሳቸው መጽሐፍ ነው እየጠየኳቸው ያለሁት። እባክዎት ስለ መድኃኔዓለም ይመልሱ።
ይኸውልህ አሁን እኮ እንዲህ
በባዶ መቃብር ላይ ነው ወይ የምትጸልየው ብዬ ስልዎት አዎ ወይ አይደለም ይበሉኝ። ልጇ እንደተነሳ አይታለች አይደል? በባዶ መቃብር ላይ ነው ወይ? አሁን ጥያቄ ላስቀምጥና ይመልሱ። ባዶ መቃብር ላይ ነው? እሺ፣ አዎ ነው መልሶት። ያው አልጠራጠርም።
ነገርኩህ እኮ ይኸውልህ ወዳጄ፣ እኔ እንድናገር ሌላ ልናገር ስል መጀመሪያ በደንብ ትልል ስል አንተ
ይኸው ያው በባዶ መቃብር ላይ ነው ያወራችው።
እናንተ mute እያደረጋችሁ ነው እንጂ ማለት ነው። እኔ በደንብ አድርጌ ልወያይ በደንብ አድርጌ ሁላችሁንም ልወያይ።
እኔ ማንም አላደርጎትም። አሁን ተግባብተናል።
ይኸው በምትፈልጉት ጥያቄ እኔ እመልስላችኋለሁ። እናንተም
አሁን ተግባብተናል። ማንም mute ያደርገውት የለም። ማንም ሰው mute እንዳያደርጋቸው እርሶም እንዳያደርጉ እኔም አላደርገውትም። ጌታ ኢየሱስ ክርስቶስ ምስክሬ ነው። እንደዚቹ በምንደማመጣት እኔና እርሶ ጨዋታውን እንቀጥለው።
አዎ በልጇ መቃብር ላይ ስትጸልይ ልጇ ቃል ኪዳን ገብቶላታል። በስሟ መልካም ነገር ያደረገው ሁሉ እንዲምርላት ቃል ኪዳን ገብቶላታል።
እሺ፣ thank you። ቀኑ ይታወቃል ቀሲስ?
ይሄ ለቤታችን የተሰጠ ቃል ኪዳን ነው።
ባዶ መቃብሩ ላይ ሄዳ የጸለየችበት፣ አዎ ባዶ sorry ባዶ አልኩኝ። መቃብሩ ላይ ሄዳ የምትጸልይበት በቤተክርስቲያን መጽሐፍት የተጻፈ የለም። ቀኑ ወሩ
የለም። አዎ እኔ አላውቅም።
የለም። ሰኔ 21 ቀን ምን የሆነችበት ቀን ነው? የለም ብለውኛል። ሰኔ 21 ቀን ሰኔ 21 ቀን ምን የሆነች እ?
ሰኔ ሰኔ 1 ቀን ታዲያ ምንድን ነው? ሰኔ 1 ቀን ነው ይሄ እየሄደች የምትመላለስ አሏችሁ?
አዎ አይደለም።
ሰኔ 1 ቀን ነው በዛ ነው አሏችሁ? ሰኔ 1 ቀን ምንድን ነው? መጀመሪያ አንተ ይኸውልህ ይሄን እኮ አታውቅም።
አዎ ሰኔ 21 ቀን አይደለም እንዴ ታዲያ?
ቤቷ ሰኔ 1 ቀን ቤቷ የከበረበት ነው እንጂ መጀመሪያ ይሄንን ማታውቁ ሰኔ 20 እና 21 ቀን ይሄ ስለ ቤቷ የተነገረ ነው።
ኦ okay፣ ስለ ቤቷ የተነገረበት ቀን ነው። አንዴ ጠብቁኝ። Okay፣ ስለ ይሄ ነው እኮ ዘንግቼው ነበር። ስለ ቤቷ የተነገረበት ነው። እሺ።
ቀኑ ነው መጀመሪያ ይሄ እንደውም ይኸውልህ አሁን እኮ መጀመሪያ ይኸውልህ
ቆይ ቀሲስዬ፣ ቀሲስዬ አሁን ቅድም እየተደማመጥን ባለ አሁን መቀጠል ይችላሉ።
ቆይ እየተነጋገርን ነው አለ። ይሄን ጠየከኛል፣ እዚህ ድረስ መለስኩልህ አይደለ? ትቀጥላለህ፣ በፈለግከው ጥያቄ ትቀጥላለህ፣ እመልስልሃለሁ። መጀመሪያ ደግሞ እኔን አስጠይቅ።
እሺ፣ አንዴ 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 ቆይ አንዴ ሰኔ 21 ቀን ስለ ቤቷ ነው ያሉኝ አይደል?
አሁን አንተ ጠየከኝ አይደለ? እኔ ልጠይቅህ ደግሞ
ስለ ቤቷ የተነገረበት ቀን ነው አይደል?
እስኪ መጀመሪያ አንተ መጀመሪያ እኔን አስጨርሰኝ እስኪ።
አዎ ይኸው መለሱልኝ እኮ። ወደሚቀጥለው ወደ እኔ ጥያቄ እንድንሄድ ቶሎ ቶሎ ሰኔ 1 ቀን ስለ ቤቷ የተነገረበት ነው አሉ። ስለ ቤቷ የተነገረው የትኛው ላይ ነው? እሺ ይሄኛው መጽሐፍ ምንድን ነው የሚለው ቀሲስ? ይኸው ቄሱ እዚህ ቁጭ ብለው ይዋሻሉ። ልብ በሉ። ይኸው እዚህ ግን የሚለው ነው አብ ወልድ መንፈስ ቅዱስ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ ብሎ ልመናዋ ክብሯ የልጇ ቸርነት ምናምን ብሎ ካለ በኋላ አምላክን የወለደች በውስጥ በአፋ ንጽሕ የምትሆን የብርሃን እናቱ እመቤታችን እግዝእትነ ማርያም በሰኔ 21 ቀን በመካነ መቃብሩ ይኸውም የጌታችን የኢየሱስ ክርስቶስ መቃብር በሚሆን እንዲህ ስትል የጸለየችው ጸሎት ይህ ነው ይላል። እሳቸው ግን የለም አላቅም አሉ። ይታያችሁ ሰኔ ጎልጎታ። እሳቸው ግን ሽምጥጥ አድርገው ነው የካዱት። የቤተክርስቲያናቸውን መጽሐፍንም አያውቁትም ማለት ነው። አለማወቅ ችግር የለውም። አላወቁትም ማለት ሁሉን ላያውቁት ይችላል።
ምኑን ነው የማላውቀው? ምኑን ነው የማላውቀው?
አያውቁትም። ይኸው ሰኔ 21 ቀን የጸለየችበት ይላል።
ታዲያ ሰኔ 1 ቀን ታዲያ የጸለየችበት ማለት ታዲያ ምንድን ነው? ስለ ቤቷ የተነገረ ነው አልኩ እንጂ ታዲያ ምንድን ነው?
ለምንድን ነው ሰኔ 21 ቀን ቀኑን አላውቀውም ብለው ያሉት? ሰኔ 21 ቀንን ያውቁታሉ የስሉት
እኮ ነገርኩህ እኮ ስለ ቤቷ የተነገረ ልጇ እንዴ።
ያድምጡ ያድምጡ። መቼም አንዴ እንደ ቡሄ ልጅ መጥተዋል። እንግዲህ ሙሉ
ሰኔ 1 ቀን እንዴ ለምን ነው ቅዳሴ ቤቷ የከበረበት ነው ብዬ ነው የተናገርኩ አይደለ? ስለዚህ አንተ የምታመጣው መረጃ ማምጣት ነው እንጂ የራሴ እኮ ተናገርኩ እኔ።
እኔ የጠየቅኩትኝ ሰኔ 21 ቀን ምን የሆነችበት ነው ብዬ ስል ከዚህ ጋር በተገናኘ መቃብሩ ላይ የጸለየችው መቼ ነው ብዬ ስሎት ቀኑን አላውቀውም አሉኝ። ሰኔ 21 ቀን ምንድን ነው ብዬ ስሎት ቅዳሴ ቤቷን ያከበረበት ነው ብሎ አሉ። ታምረ ማርያም መቅደም ላይ ያለው ማለት ነው። እኔ እየጠየቅኩት ያለሁት ሰኔ 21 ቀን ግን በመካነ መቃብሩ በጎልጎታ ስትጸልይ የጸለየችው ጸሎት ይህ ነው ይላል። ይኸው ሰኔ ጎልጎታ ላይ ይኸው አዩት አይደል? ስለዚህ አሁን እኔ ቤቷ
ኧረ እኔ ምንም አታሳየኝ። እኔ አውቀዋለሁ አውቀዋለሁ። ምንም ልታሳየኝ አልፈልግም። እኔ ለጥያቄ መብት ከሰጠኝ በደንብ አድርጌ እመልስልሃለሁ።
ካወቁ እየዋሹ ነው ማለት ነው። እየዋሹ ነው፣ ቄሱ እየዋሹ ነው ማለት ነው። ሰኔ 21 ቀን ምንድነው ብዬ ስለው ማለት ነው መቃብሩ ላይ የጸለየችው መቼ ነው ብዬ ስላቸው አላውቀውም አሉ። ቅድም አላውቀውም አሉ። ከዛ ሰኔ 21 ብዬ ስጽፍ እሱማ ስለ ቤቷ መሰራት የተነገረበት ነው አሉኝ። ታምረ ማርያም መቅደም ላይ ያለው ማለት ነው።
ምንም አታሳየኝ አልኩ። ምንም እኔ ልህ መጀመሪያ እኔ መልስልን እኔ የምጠይቅህን ከመለስክልኝ ነው እንጂ ማለት ነው።
ያድምጡ ያድምጡ።
አንተ
እኔ ጋር ገና መቼ ጨረስንና አሁን መቼ ጨረስና መቃብሩ ባዶ ነው አደለ? ሄዳ ስትጸልይ የነበረችው የጌታ እናት ኢየሱስ ክርስቶስ ተነስቷል አይደል? ይመልሱ። መቃብሩ ባዶ ነበር አይደል? ባዶ መቃብር ላይ ሰኔ 21 ቀን በመካነ መቃብሩ በጎልጎታ ስትጸልይ ብላ ያለችው በመቃብሩ ላይ ሄዳ ስትጸልይ ጌታችን ከሙታን እንደተነሳ ታምናለች፣ ታውቃለችም፣ ነበረችም፣ አይታለችም። የአይን ምስክሮች ከሆኑት ከሐዋርያቱም ጭምር አንዷ ናት፣ አይታለች። ስለዚህ ባዶ መቃብር ላይ ሄዳ እንድትጸልይ ማን የፈቀደላት? እ? ሄዳ እንድትጸልይ ማን የፈቀደላት? ይመልሱ። እንደውም ጥያቄ አልጠይቆትም። ከጠየቅኮት
እሺ እኔ ልጠይቅህ። እሺ ይሄን ጠየቀኝ አይደል? እኔ ልጠይቅህ።
ሄዳ እንድትጸልይ ማን የፈቀደላት? ማን የፈቀደላት?
እኔ ልጠይቅህ።
ክልክል ስለሆነ ማለት ነው። ማን ነው የፈቀደላት? ቀሲስ ይሄን
እኔ ልጠይቅህ፣ እኔ ልጠይቅና ልመልስልህ። እኔ ልጠይቅና ልመልስልህ። ስለ ቅዱሳን ይኸውልህ፣ ስለ ቅዱሳን ከፈለግከው ጥያቄ ትጠይቀኛለህ። እኔ ልጠይቅህ ትመልስልኛለህ።
የቅድሙ አይነት እንዳይሆን እችን ቢያንስ ያድምጡ። ይሄን ይመልሱልኝና ከዛ ይጠይቃሉ። የማርያምን እንኳን ራሱ አልጨረሱትም። ባዶ መቃብር ላይ ማን ነው ሄዳ እንድትጸልይ ማን ነው የፈቀደላት? ምክንያቱም ክልክል ስለሆነ ማለት ነው። የፈቀደላት ይመልሱ። ማን የፈቀደላት? እሷ እስራኤላዊት ሴት እንደመሆኗ መጠን የጌታዬ እናት አይሁድ በመቃብር ቦታ ሄዶ እንዲጸልይ የፈቀደበትን ከቶራ ላይ ያሳዩኛል። ከሙሴ ሕግ፣ ከነቢያት፣ ከመዝሙራት መጽሐፍት አይሁዳውያን እስራኤላዊት ስለሆነች እሷ አይሁዳዊት ናትና አይሁዳዊቷ ማርያም የጌታችን እናት ባዶ መቃብር ላይ ሄዳ እንድትጸልይ በሙሴ ሕግና በነቢያት በመዝሙራት የትኛው ክፍል ላይ ነው የተጻፈው? ማን ነው የፈቀደላት? ባዶ መቃብር ላይ እሱ እዛ የለም። መነሳቱን አይታለች፣ ማረጉን አይታለች። ማን ነው የፈቀደላት? This is የኦርቶዶክስ የዘላለም ኮተት የሆነ መጽሐፍታቸው ማለት ነው። እንደዚህ አደባባይ ላይ በእውቀት አቃጥለዋለሁ ማለት ነው። እንደዚህ ልብ በሉ። ማን
አየሁ አይደለ? ይኸውልህ መጀመሪያ ይኸውልህ ስድብ ይኸውልህ መጀመሪያ እኔ ልጠይቅህ ስልህ ወደ ስድብ ትመጣለህ። አየሁ አይደለ? እኔን በደንብ አድርገህ
ለጠየቅኩት ጥያቄ አሁን mute አድርገውታለሁ። ለጠየቅኮት መልስ ምን ነው ሌላ ነገር ሳወራ ይጮሃሉ። የጠየቅኮት ላይ ዝም ይላሉ።
እየመለስኩልህ እኮ ነው። እየተሳደብክ እየመለስኩልህ እኮ ነው።
ማን የፈቀደላት?
እየመለስኩልህ እኮ ነው።
ማን የፈቀደላት መቃብሩ ላይ ሄዳ እንድትጸልይ? አይሁዳዊት ናት። ማን የፈቀደላት ብዬ ስሎት ከሙሴ ሕግ ያሳዩኝ። ከሙሴ ሕግ፣ ከነቢያት፣ ከመዝሙር መጽሐፍት ያሳዩኝ። ከነዚህ ሶስት የመጽሐፍ ጥቅልሎች ያሳዩኝ። ማን የፈቀደላት? የቱ ጋር እግዚአብሔር አይሁዳውያንን እስራኤላውያንን ማለት ነው። አይሁዳዊቷን ማርያም የጌታዬን እናት እስራኤላውያንን መቃብር ላይ ሄዳችሁ ጸልዩ ብሎ ያለበት ከሙሴ ሕግ፣ ከቶራ፣ ከነቢያት፣ ከመዝሙራት መጽሐፍ ጠቅሰው ያሳዩኝ።
ይኸውልህ ሁሉንም ይኸውልህ የምትጠይቀውን ጥያቄ ሁሉ በትክክል መልስልሃለሁ አልኩ። እኔ መጀመሪያ የጠየኩ ልጠይቅህ ይኸውልህ አንተ ጠይቀኝ አይደለ?
ይመልሱ። አይችሉም፣ አይችሉም።
እኔ ልጠይቅህ ትመልሳለህ ወይ?
እኔ የለኝም ብለው የለኝም መልስ ብለው ካሉ ይጠይቁኛል። ከዚህ መልስ ያምጡ። ማርያም ባዶ መቃብር ላይ እኮ ይመልሷ ታዲያ።
ለምንድን ነው መልስ የሌለኝ? በደንብ አድርጌ ኦርቶዶክስ መልስ አላት። በደንብ ነው የምመልስልህ ወዳጄ፣ በደንብ በደንብ ነው የምመልስ በምትፈልገው ልክ።
ይመልሱ። የመለሱ ኦርቶዶክስ ተረት ነው ያላት። ይኸው ተረት ነው ያላት። ይኸው እስካሁን ድረስ ይለመናሉ። ይመልሱ።
ተረት አይደል? በፍጹም እንዴ! ተረትማ የሉተር ተረት ያለ እናንተ ላይ ነው ወዳጄ።
ለጠየቁት ጥያቄ መልሱን ይስጡኛ። ባዶ መቃብር ላይ ሄዳ እንድትጸልይ ማን የፈቀደላት?
የሉተር ቀርድ ያለ እናንተ ላይ ነው። በ1996 መቶ
1996 ሳይሆን 2016ም አልፏል። አሁን መቃብሮት ከሆነ እንዴ ሐውልቶት ላይ እኮ ሊጻፍባት ነው። እንዲህ አይነት ቄስ ነበሩ። ሳይቸግራቸው ጴንጤ ቤት ገብተው በራሳቸው መጽሐፍ ሲጠየቁ ማርያም መቼ እንኳን እንደጸለች የማያውቁ እና አወዳደቃቸው የፈጠነ አነጋገራቸው የዘገነነ እና መጨረሻቸው አወዳደቃቸው የከፋ ተብሎ በሐውልቶት ላይ ሊጻፍን ነው። የጠየቆትን ጥያቄ መልሱ።
በፍጹም በፍጹም።
ይኸው ይመልሱታ።
በምትፈልገው ጥያቄ ይኸውልህ በምትፈልገው
ከሶስቱ መጽሐፍ ጥቅልል ማርያም ባዶ መቃብር ላይ ሄዳ እንድትጸልይ
ጠይቃቸው፣ ጓደኞችን ጠይቃቸው፣ እነ እንትና ቤት ጠይቃቸው፣
እርሶ እዚሁ ነው፣ እዚሁ እኔና እርሶ እየተጠያየቅን
እነ መስፍኔ ቤት እንዴት እንደሚወጣ ጠይቃቸው። መልስ አተው ጠይቃቸው።
ቀሲስ እኔ እኮ እዚህ እየጠየቅኩት ነው።
እኔን ያውቁኛል።
እዚህ መልሱ።
እነ መስፍኔ ቤት እየመጣ ታውቁኛላችሁ። ለምንድን አሁን ለምን እኔን mute ታደርገኛለህ?
በቃ ከአቅሞት በላይ ከሆነ ህዝቡን ይሰናበቱና በሰላም ይውጡ። ይሄ የኦርቶዶክሳውያን
ለምን mute ታደርገኛለህ? እኔ ልናገር ስል ለምን
ይመልሱ ይመልሱ
እኮ ይኸውልህ ጠየከኝ አይደለ?
አዎ ይመልሱ።
ጠየከኝ እኮ የጠየከኝ መለስኩልህ አይደለ?
አዎ ይመልሱ።
እኮ እመልስልሃለሁ።
ምንም አንድም የመለሱት የለም። አላቅም ነው ያሉት። ሰኔ 21 ቀን እንኳን ምን እንደሆነ አላቅም አሉ። መጽሐፍቶትን አምጥቼ ሳሳየሁት አውቀዋለሁ አሉ። ይዋሻሉ ማለት ነው። ቀደም አላቅም አሉ። Record ተደርገዋል። አላውቅም ባዶ መቃብር ላይ ሄዳ የጸለየችው ቀኑ መቼ ነው? ኪዳኑ የተገባው የካቲት 16 ከሆነ የጸለየችው መቼ ነው ብዬ ስሎት አላቅም አሉኝ። ሰኔ 21 እንደው ብዬ ስሎት ቤቷን የተሰራበት ነው ብሎ አሉኝ። ሰኔ ጎልጎታ አውጥቼ ይኸው በመካነ መቃብሩ በሰኔ 21 ቀን የጸለየችበት ነው ተብሎ የተጻፈውን ሳሳየሁት አውቀዋለሁ እኮ እሱን አሉ። ስለዚህ እያወቁ ይዋሻሉ ማለት ነው። እያወቁ ይዋሻሉ። ቆንጅዬ ውሸታም ቄስ ሆነዋል ማለት ነው። ካልሆነ እንዴት ነው መጽሐፍቶትን እያወቁ ለምን እንደማይመልሱት? አዎ no ይመልሱ። ሌላ የሚረዳ ሰው ካለ ገብቶ ያውራ። ይኸው ይመልሱልኝ። ባዶ መቃብር ላይ ሄዳ እንድትጸልይ እስራኤላዊት እንደመሆኗ መጠን ማን የፈቀደላት? ከሙሴ ሕግ፣ ከነቢያት፣ ከመዝሙራት ጥቅስ ይስጡ።
እስኪ ስማኝ ተናገር። እውነቱ ቆይ ታውቁኛላችሁ አይደለ? እንኳን በዚህ ቀርቶ ሌላም ጥያቄ አንታችሁ እንዴት እንደመልስ ታውቋል።
እኔ አላውቀውም። ቀሲስ
ለምን mute ታደርጉኛላችሁ? እሺ ለምን mute ታደርጉኛላችሁ?
እኔ አላውቀውም።
እኔ እንዳልናገር ለምን mute ትደረጋለሁ?
እኔ አላውቀውም። አሁንም እባክዎት
በምትፈልጉት ጥያቄ ልክ ትጠይቁኛላችሁ፣ እመልስላችኋለሁ። እኔ በምትፈልጉት እኔ ግን mute እያደረጋችሁ አይደለም። ትክክለኛ መልስ ትክክለኛ ጥያቄ ትጠይቁኛላችሁ፣ እኔም ትክክለኛ እጠይቅ።
በእንዲህ አይነት ተግባቦት አይቀጥሉ። ቀሲስ ቀሲስ ራስዎት እኮ ነው የሚያወሩት።
አይ
በእንዲህ አይነት ተግባቦት ሳይሆን ቅድም በገቡበት እየተጠያየቅ ነው ባለንበት በመካከል ነግሬዎት ነበር። ምንድን ብዬ ነው የነገርኩት? ማንም mute አያደርገዎትም፣ እኔም አላደርገዎትም። የቅድሟን ተግባቦት እንስራ፣ እንደማመጥና ለጠየቅኩት ጥያቄ መልስ ይስጡኝ አልኩኝ። የዳዊትን ተኩኝ፣ የአብርሃምን ተኩኝ፣ ማርያምንም ልተው እንዴ? ለምንድን ተውት? ምክንያቱም በመቃብሩ ላይ ጸልያለች ብለው ካሉ ባዶ መቃብር ላይ
እሺ ጠየከኝ አይደለ? ጠየከኝ አይደለ? መለስኩልህ። አንድ መልስ መልሼ ወደው ደግሞ mute ታደርገኛለህ አይደለም?
አልመለሱም። አንድ አልመለሱም። አንድም አልመለሱም። አንድም አልመለሱም።
ለምን አንድ መልስ እንደመለስኩ ልናገር ስለምን mute ትደረጋለሁ?
አንድም አልመለሱም። አንድም አልመለሱም።
መጀመሪያ
እየሰሙ ነው፣ እየሰሙ አሁንም mute ላደርጎት ነው። ካልሰሙኝ ደርበው የሚያወሩ ከሆነ አንድም የመለሱት መልስ የለም። የቱ ጋር ነው የመለሱት? እስኪ ይንገሩኝ፣ ይንገሩኝ። እዚህ ጋር የመለሱትበት ቦታ የትኛውንም መልስ ነው የነገሩኝ? ይንገሩኝ። የቱ ጋር ነው የመለሱልኝ? አሁን ዝም አይበሉ። የቱን መልስ ነው የመለሱልኝ? የትኛው መልስ ነው ያጻፉኝ?
ይመልሱልኝ። የትኛውን መልስ ነው ያጻፉኝ? እዩ ወገኖች፣ እንግዲህ እንዲህ አይነት ትግል ነው የገጠመን። የትኛውን መልስ ነው የመለሱልኝ?
አልጠየከኝም። ማርያም የት ነው የጸለየችው አልክ።
እኔማ ይኸው ጥያቄ ይሄ በሙሉ ጥያቄ ይሄ በሙሉ ጥያቄ ነው።
ነገርከኝ። እኮ የጠየቀኝ ጥያቄ እኮ ይኸውልህ፣ ለምን ጠይቀኝ ለምን እንትን ትለኛለሽ እንዴ?
ይሄ በሙሉ ጥያቄ ነው።
ለምን ጠይቀህ ጠየከኝ አይደለ?
ይሄ በሙሉ ጥያቄ ነው። መልሱ የት አለ?
መልሼ ሳላበቃ ለምን ታደርጉኛላችሁ?
መልሱ የት አለ? መልሱ የት አለ ነው ብዬ ያልኩት። መልሻለሁ ብለውኛል። የት አለ መልሱ? ቢመልሱማ ጽፈው ነበር። የት አለ መልሱ?
እንዴ ካዳ አለመጻፍ እኮ ትችላለህ። እኔ ምን አገባኝ?
ምን እሺ፣ እንደገና ያስታውሱኝ።
ስማ መልሼ እልሃለሁ።
መልሱ ምንድን ነው? ባዶ መቃብር ላይ ሄዳ የጸለየችው በየትኛው ሕግ ላይ ተፈቅዶላት ነው? አይሁድ በባዶ መቃብር ላይ ይጸልይበት የነበረ ቦታ ካለ ያሳዩኝ።
እኮ የዚህ ምክንያት እንድነግርህ እኔ የጠየኩህን ጥያቄ አንዴ ትመልስልኛለህ? የልመልስልህ
አልመልስም። የእኔን ጥያቄ ትተውት አልመልስም። እርሱ ይመልሱ።
እኮ ይሄንን እመቤታችን እንዴት ሄዳ እንደጸለች እንድነግርህ ከፈለክ በደንብ አድርጌ እስከነ ማስረጃው እንድነግርህ ከፈለክ ለምን እኔን ጠይቀህ አትፈልግም?
እኮ ይመልሱ። የኔን ቁጭ አድርገው ጥያቄ ልጠይቅህ አይበሉን። የኔን ይመልሱ። በየትኛው የመጽሐፍ ሕግ ጥቅልል፣ በየትኛው የመጽሐፍ ጥቅልል መሰረት በሙሴ ሕግ በነቢያት
ና ናሽ ናሽ ና ና ከፈለክ ና እኔ ቤት ልክፈትና ና ተሎ ና ሁሉ ይዛቸው ና ተሎ ና እኔ ቤት ለምን እኔ የሚወሳተር በነፃነት የሚያወያይ ቤት አለ ና ለምን እንግዳ ለምን የምታደርጉኛላችሁ?
የለም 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 የለም። ይመልሱ ይመልሱ ይመልሱ።
የእናንተ ቤት ስለሆነ ለምን
ማንም አላደረጎትም። ይመልሱ። ባዶ መቃብር ላይ ሄዳ የጸለየችው በሙሴ ሕግ በነቢያት በመዝሙራት የቱ ጋር የተጻፈው? አይሁዳዊት ሴት ስለሆነች ማለት ነው። እኔ አሁን እዚህ ላሳይ ወንድሞች እናቶች ልብ በሉ። ቤት ልክፈት ይላሉ፣ ጨንቆኛል ይበሉ። ልቅ ጨንቆኛል ከሆነ እነዚህ ተረቶቻችሁ በአደባባይ ይኸው በእሳት ሳይሆን በእውቀት እየተቃጠሉ ነው። በእሳት አናቃጥላቸውም። ለምን እናቃጥላለን? ህዝባችን የሚጠቀምበት ስለሆነ በእሳት አይቃጠሉም። እነዚህ እራሳችሁ ናችሁ የምታቃጥሏቸው በእሳት። እኛ በእውቀት ነው የምናቃጥለው። ከእናንተ አይምሮ ውስጥ ዱቄት እናደርገዋለን ማለት ነው። እንደዚህ በእውቀት ይመልሱ፣ ይመልሱ፣ ይመልሱ።
በእውቀት እስኪ ዳጊን ጠይቀው፣ እነ ዳጊን ጠይቃቸው እስኪ መስፍኔ ቤት ምን መልስ ሰጥተው እንደሚመለሱ ጠይቃቸው እስኪ እነሱን ምን እንደሚሉን መጀመሪያ መልስ መልስ እንደማያገኙ እሺ ጠይቃቸው።
ዳጊን ይተዉት፣ ዳጊን ይተዉት፣ ዳጊን ይተዉት፣ ዳጊን ይተዉት። ዳጊ የኔ ወንድም ነው።
ሁሎችንም እዚህ ያሉትን ያውቁናል። እሺ ለማንኛውም ያውቁኛል ያውቁኛል።
እባክዎት mute እንዳላርጎት፣ አሁንም mute እንዳላርጎት እየተለማመጡ
እኔ ቤትም መጥተው መስፍኔ ቤትም ጳውሎስ ቤትም መጥተው ያውቁናል።
Mute አድርጌዎታል። እኔ ዳጊ ያውቀዎታል፣ እርጌታ ያውቀዎታል።
እንኳን እንደማይመልሱልኝ አንተም አንዲት እንደማትመልስ ታውቃለህ።
ያድምጡ፣ ያድምጡ፣ ያድምጡ። ግድ የለውትም። እንደዚሁ guest ኡ ላይ ብቅ ጥልቅ እያሉ እኔ አሁን ዳጊ ያውቆታል አያውቆትም፣ ቢንያምስ ወንድ ፓስተር ዳንኤልስ ያውቆታል አያውቆትም? እሱ የኔ ጥያቄ አይደለም። የኔ ጥያቄ ማርያም በሰኔ 21 ቀን በመካነ መቃብሩ በጎልጎታ ጸልያለች፣ ባዶ መቃብር ላይ። የደብተራው መጽሐፍት እንደዚህ ይለናል። በዚህ መሰረት እኔ በትንቢተ ኢሳይያስ መጽሐፍት ላይ በተጻፈ ኃይለ ቃል ምዕራፉን አሁን አልናገርም። እንደዚሁም በቶራ መጽሐፍት ላይ አይሁድ እስራኤላዊቷ ስለሆነች የጌታዬ እናት ማርያም አይሁድ በመቃብር ላይ ሄዶ እንዲጸልይ አልተፈቀደለትም። ስለዚህ ማን የፈቀደላት ባዶ መቃብር ላይ ሄዳ የእናንተ እመቤቴ
እሺ ስለዚህ ከፈለክ ለምን እኔ mute ታደርገኛለህ? ለምን ለምን ትፈራለህ?
ይኸው ያውሩ
ለምንድን ነው እኔን የማታስወራኝ? እሺ
ያውሩ ቀሲስዬ፣ ማንም አያረጎትም። አሁን ያውሩ፣
ለምን እሺ mute እሺ ልጠይቅህ
ዋይ ዋይ ይበሉ፣ ያውሩ፣ መልሱን ያምጡ።
ልጠይቅህ ሆይ ለምን ልጠይቅ? አሁን እኮ ስለ ቤታ ጠይቀህ እኔ መልሼ ልጠይቅ ነው
ለዚህ መልስ የለዎትም ወይ?
እኮ ለእሱ መልስ እኮ ጠይቄ ላመጣልህ ነው አይደለ?
No፣ እሺ ይጠይቁ፣ እንደው ልፍቀድልዎት። እሺ ምንድን ነው የሚጠይቁት? እሺ ቶሎ በሉ ይጠይቁ።
እሺ ልጠይቅህ። አንተ ድንሃል? መጀመሪያ ድንሃል?
የኔ አሁን ጥያቄው ስለ ማርያም ያለውን ነው። አየሁ ነገረ ድነት ላይ አሁን እቀጣዎታለሁ፣ እንደዚህ እየቀጣሁት እቀጥላለሁ ማለት ነው።
ለእመቤታችን ልድረስልህ። ድንሃል መጀመሪያ?
ጥያቄያችን ምን ነበር? ነገረ ማርያም ላይ በተመለከተ ነው። ነገረ ድህነት ላይ አይደለም። ነገረ ድህነትም ላይ ቢሆን እንኳን መዳን እንደው በትክክል አስተምሮ ስለፈልግ መጀመሪያው ጥያቄ ከኢየሱስ ክርስቶስ ውጪ በኦርቶዶክስ ሌላ አዳኝ የለም ብለዋል። ይህን ጥያቄ ስላጻፉኝ እሱን ጥያቄ ይዤ ለምሳሌ በማርያም በማመን ይዳናሉ ብዬ ስለወት በቃል ኪዳኗና በምልጃዋ አሉ። ምልጃውን ትቼው ለጊዜው ቃል ኪዳኗ ብሎ የሚለው መቼ ነው ብሎ የሚል ይኸው ጭቃ ውስጥ የገባ መኪና ይመስል ቆሙ። በፍጹም አይመልሱም። Mute ሲከፈትልዎት ላውራ ይላሉ። ያውሩ መልሱ ላይ ብዬ ስሎት አይመልሱም። ባዶ መቃብር ላይ ጸልያለች ይላሉ። መቼ ነው የጸለየችው ብዬ ስሎት ቀኑን አላቅም ይላሉ። ሰኔ 21 ቀን ምንደው ብዬ ስሎት ቤተክርስቲያኗ የተሰራበት ይሉኛል። እዚህኛው ደግሞ የተጻፈ መጽሐፍ ደግሞ ሰኔ 1 ቀን በመካነ መቃብሩ የጸለየችው ነው ብሎ ይላል። Okay፣ በሰኔ 21 ቀን ቤቷን ለመስራት ወረደ ብላችሁ የምትሉትን ሌላኛው የታምረ ማርያም መቅደም ላይ ያለውን ተረት ሳረሳው ማለት ነው። ከማጋ እያወሩ እንዳሉ ግን ማወቅ አለበት መጀመሪያ ኦርቶዶክስ ያድምጡ፣ ያድምጡ፣ ያድምጡ።
አውቃለሁ። በፈጣሪ ለምን አውቃለሁ አውቃለሁ።
ካወቁ ማርያም ባዶ መቃብር ላይ የምትጸልየው እሺ፣ ባዶ ያድምጡኝ፣ ያድምጡኝ።
አውቅሃለሁ ወዳጅ፣ አውቅሃለሁ። ስለ ቅዱሳን ከመድረስ በፊት እኔ ስለ ቅዱሳን ስለ እመቤታችን እመልስልሃለሁ ብያለሁ።
እሺ
ስለ ቅዱሳን መጀመሪያ የጠየኩህን መጀመሪያ ጥያቄ መልስልኝና እንቀጥል።
ያድምጡ። እኔ ጥያቄ እየጠየኩ ያለሁት ይመልሱልኝ። ባዶ መቃብር ላይ እንድትጸልይ በየትኛው ሕግ ላይ ነው የተፈቀደው ለአይሁዳውያን?
መጀመሪያ ይኸውልህ መጠይቅ ከመለስክልኝ እኔም እቀጥልልሃለሁ። ትጠይቀኛለህ። እኔ
Mute አድርጌዎታለሁ። እንዲሁ ነው የምንቀጥለው ማለት ነው። በመጀመሪያ በመጨረሻ በነፍሶት ምርር ብለው የሚመልሱ ሲያጡ አፍረው ተሸማቀው ይወርዳሉ። ካልሆነ እዚህ የተቀመጠውን ጥያቄ አንዱንም ሳይመልሱልኝ ጥያቄ ልጠይቅ አይበሉኝ። ነገረ ድነት ላይ ለእኔ መዳን ከሆነ የሚጠይቁኝ በኋላ ይጠይቁኛል። እኔ ነኝ አሁን እየጠየቅኩ ያለሁትኝ አንድ ጥያቄ ናት። አንዲት ስለ ማርያም ቃል ኪዳን የተገባላት ሰኔ 16 የተገባውን እንኳን መቼ ጸሎት ጸለች ብሎ የሚለውን ሰኔ 21 ቀን አላቅም አሉ። መጽሐፉን አምጥቼ አሳየሁት። መግቢያው መውጫ ጠፋሁት። ይሄን ሳይመልሱ ወይ መልስ የለኝም በሉና እርስዎ ወደሚጠይቁት ጥያቄ ይሄዳለሁ ማለት ነው። መልስ የለዎትም በዚህ ጉዳይ ላይ መልስ የለዎትም ወይ? ማይኮትን ይክፈቱና ይመልሱ። መልስ የለዎትም ወይስ ይመልሳሉ? ወንድሞች እናቶች፣ ለማሳጣት ብዬ አይደለም። ህዝቡን እንደ ነቀዝ የሚበሉት እንደነኛ አይነት ቄሶች ናቸው። በሕያው ጌታ ፊት የምነግራቸው።
ወዳጄ ይኸውልህ
ይኸውልህ ታየው፣ አሁን ሌላ ሳውራ ማለት ነው።
ይኸውልህ እንደ ነቀዝ
Mute ያርጉ። ነቀዝ ብዬ ስል ከፈቱ።
እኔ መጀመሪያም ይኸውልህ ቄስ አይደለሁም።
መልስ ላይ ያድምጡ።
መጀመሪያም ቄስ
እንደ ነቀዝ ህዝቡን የሚበሉት እንደነኛ ሰዎች ናቸው።
እኔ ቄስ አይደለሁም፣ እንዳንተ ደግሞ ሌባ አይደለሁም።
Mute ያርጉ፣ mute ያድርጉ፣ mute ያድርጉ።
እኔ እወቅ፣ እያስጨፈርኩ
ምነው ነቀዝ ላይ ስል ከፈቱ?
እንደናንተ እያስጨፈርኩ የምበላ ሰው አይደለሁም። መጀመሪያ
Mute ያድርጉ። በጣም እንትን ስርዓት ይኖረውት። ነቀዝ ብዬ ስል ለምን ከፈቱ? ጥያቄውን ስጠይቆት ይመልሱ ብዬ ስል ጭጭ አሉ። እሳት የሚሞቁ ይመስል ዝም አሉ። እንደ ነቀዝ ህዝቡ ላይ የተጣበቁት እነኚህ ናቸው ቢስል mic ከፈቱ።
ከፈለክ ና ና፣ ይኸው እኔ ቤት ከፈትኩኝ።
Mute አድርጌዎታለሁ። Mute አድርጌዎታለሁ።
ከፈለክ ና ከፈትኩኝ ና በደንብ ይሄ ሁሉ ባለበት ና ተከተለኝ ና እኔ ቤት እነሱ ባሉበት ሁሉ
መልሱን ይመልሱ። መልሱን ይመልሱ። እዚሁ ይመልሱ። ካልሆነ አፍሬ ያለው መልስ የለኝም ብለው ይውጡ። ጨርሻለሁ። ስለዚህ ባጭሩ መልስ የላቸውም። ዝም ብለው ነው ቀረርቶና ፉከራ ሽለላ የሚያሰሙት። የራሳቸውን
እኮ ናሽ ናሽ ናሽ፣ ይኸው ሁሉ ምስክር ባለበት ና እኔ ቤት እሺ ና ና።
ይሄንን መጽሐፍት ያድምጡ። ይሄንን መጽሐፍ እንኳን ያድምጡ።
የእኔ የሰኔ ጎልጎታ እንድታወጣልኝ አልፈለግኩም። የሰኔ ጎልጎታ ምንም አውጣ ምንም አውጣ እኔ ስለሱ አይደለም ከፈለክ ና ተሎ
እኔ ሳወራ ለህዝቡ ልጨርስና እርሶም የመጨረሻ ማጠቃለያ የሚያወሩት ካለ ያወራሉ። ማጠቃለያዎትን ያወሩ።
ና እኮ ና ተሎ እኮ እሺ ና ተሎ እኔ ቤት ና ልመልስልህ።
እኔ ላውራበትና ከዛ እርሶ የሚያወሩትን አውርተው ይወጣሉ።
ለምን mute ታደርገኛለህ?
ወይ እርሶ ያውሩ።
ና እኔ ቤት እና እናውራ እሺ ና ከፈለክ።
እኔ ይቅርታ አድርጉልኝ፣ አንድ ይቅርታ አድርጉልኝ። አንድ መጽሐፍ ቅዱስንም የማያውቅ የራሱንም ታሪክና መጽሐፍትንም መጽሐፍቶችን የማያውቅ አንድ ተራ ቄስ ነኝ ብሎ ያለ ሰው ተከትዬ የምመጣበት አንዳች ምክንያት የለም። ያንተን ቤት ላደምቅልህ አልመጣም። ግን አንድ ነገር እንድታውቁ የምፈልገው በሕያው ጌታ ፊት ማለት ነው፣ እንደነዚህ አይነት ይቅርታ አድርጉልኝ ነቀዝ ነው ነቀዝ ነው ብዬ የምለው ህዝቡን እየበላችሁት ይህንን መጽሐፍ እንኳን አታውቀውም። ቄስ ነህ ግን አታውቀውም። በደንብ ነው የምነግርህ። Mute አድርግ፣ mute አድርግ።
ወዳጄ እኔ ቄስም አይደለሁም ራሴን ሞክር።
እኔ አውርቼ ልጨርስበት ከዛ እሰጥሃለሁ እና ማጠቃለያ ሰጠህ
ይኸውልህ አወቅኩት አላወቅኩት አይመለከትም። እሱን አንተ አይመለከትም አለ ባውቀውም ላላውቀውም።
እሺ mute አድርገውና ልጨርስና ማጠቃለያ ስጥና ትወጣለህ። እንዴ እስካሁን አንቱ ብዬ ነው አክብሬ እያወራ ያለሁት። ቆንጅዬ ነቀዞች ናችሁ እንጂ ህዝቡን የምትበሉ ነቀዝ ማለት ነው። ለምን ማርያም ቃል ኪዳን የተገባላት ሰኔ 16 ቀን ነው ብለህ አልከኝ። Okay፣ በቤተ ክርስቲያኒቱ አስተምሮት ሰኔ 16 ቀን አዎ ቃል ኪዳን ተገባላት ተብሎ በቤተ ክርስቲያኒቱ አስተምሮት ይታመናል። መረጃ መጽሐፍ ቅዱስ ያለ የለም። እሺ፣ በቤተ ክርስቲያኒቱ አስተምሮት ጸሎት የጸለየችው መቼ ነው ብዬ ስጠይቅህ አላቀውም አልክ። ሰኔ 21 ቀን ምንድነው ብዬ ስልህ ቤቷን የተሰራበት ቀን ነው አልከኝ። የታምረ ማርያም መቅደም ላይ ማለት ነው። ሰኔ 21 ቀን ግን በመካነ መቃብሩ በጎልጎታ የጸለየችው ነው ብሎ ሰኔ ጎልጎታ ይናገራል። ይሄንን ሳወጣ አውቀዋለሁ እኮ አልከኝ። ስለዚህ የምታውቀውን ተዋሻለህ ማለት ነው። እዚህ የምታውቀውን ነው የምትዋሸው። እሺ ሰኔ 21 ቀን መካነ መቃብሩ ላይ ስትጸልይ ማርያም ባዶ መቃብር ላይ ነው የጸለየችው። ኢየሱስ ክርስቶስ ከሙታን እንደተነሳ ስላየች፣ ስላረጋገጠች፣ ሲያርግም ስላየች ስለነበረች ማለት ነው። በዚያን ጊዜ ጌታችን ኢየሱስ ክርስቶስ ሞቶ ሞትን ድል አድርጎ ከተነሳ ወደ ሰማይ ማረጉን ካወቀች ከተረዳች አይሁዳዊት ሴት እንደመሆኗ መጠን መቃብር ላይ ሄዳ እንድትጸልይ በሙሴ ሕግና በነቢያት በመዝሙራት ተፈቅዷል ወይ ነው ጥያቄ። የኤርሚያስ ነው። መልስ ከኦርቶዶክስ የለም። ያው ቄሱ እዚህ ቁጭ ብሎ ማለት ነው። የለም፣ ለዘላለምም አይኖራቸውም። እንደዚህ ነው ወገባቸው የለም
ምንድን ነው የሌለ እኮ ይኸውልህ፣ ይሄን መልስ እስከምሰጥህ እኮ አንተ መጀመሪያ ይኸውልህ እድል ስትሰጥ ነው አይደለ?
መልስ የለም። Mute አድርግ። አሁን መልስ የለም።
ለመልስ እድል ስትሰጥ ነው። ይኸውልህ
መልስ የለም። እድል ሰጥቻለሁ፣ ደጋግሜ ለምኜሃለሁ። አሁን mute አድርገው ማጠቃለያ የምሰጠው ከዛ የምትናገረው ነገር ካለ ተናግረህ ትወጣለህ። ከሙሴ ሕግና ከነቢያት ከመዝሙራት ባዶ መቃብር ላይ ሄዳ እንድትጸልይ አይሁዳዊ ሴት እንደመሆኗ መጠን የተፈቀደበት ቦታ ካለ አምጣ አልኩህ። እነዚህ መጽሐፍቶችንም ራሱ አታውቃቸውም እንኳን አይደለም ጥቅስ ልታሳየኝ። ከዛ ይልቅ እዚህ ውስጥ ያለ 860 ሰው አለ። መጋቤ ብሉይ ነኝ ብሎ የሚል ብሉይ ኪዳን ላይ ወይ አዲስ ኪዳን ላይ መጋቤ አዲስ ነኝ ብሎ የሚል ካለ ማርያም በባዶ መቃብር በጎልጎታ የጌታችን መቃብር ባለበት ላይ ሄዳ ስትጸልይ ነበር በሰኔ 21 ቀን ብሎ የሚለው ተረታችሁን ኑና በዚህ መጽሐፍት ላይ የት ቦታ እንደተፈቀደ በዚህ ቃል መሰረት ብላችሁ ኑና አስረጅ ስጡኝ። ከፈለጋችሁ መጋቢ አዲስ፣ ከፈለጋችሁ መጋቢ ብሉይ ይሁኑ። አሁን እንደዚህ አይነቱ ወንድም ይቅርታ አድርግልኝ። አንተ አሁን ቄስ ከሆንክ okay አሐዱ አብ ቅዱስ ብለህ ትቀድስ ሊሆን ይችላል። ኪዳንና ሊጦን መልካ መልኮችን ልታቅ ትችላለህ፣ ሰዓታትንም ጭምር ማለት ነው። Okay ከዛ ውጭ ግን የመጽሐፉ እውቀት ብቻ የመጽሐፍ ቅዱስ እውቀት ብቻ ሳይሆን የራስህን መጽሐፍትንም አታውቀውም። ሰኔ 21 ቀን ምን የሆነበት መሆኑን አታውቀውም፣ ወይ ደግሞ ቅድም እንዳልከኝ ዋሽተሃል ማለት ነው። የታምረ ማርያምን መቅድሙን ቤቷ ለመስራት የወረደበት ቀን ነው ብለህ ያልከውን አውቀዋለሁ እሱን ታሪክ። እሱ ብቻ ሳይሆን ግን በሰኔ 21 ቀን በመካነ መቃብሩ በባዶ መቃብር ላይ ጸልያለች ብሎ የሚለውን ጸሎት እንኳን አላውቀውም አልክ ስጽፈው። ከዛ ደግሞ ሳሳይህ አውቀዋለሁ አልክ። ታዲያ ለምን አልተናገርክም? ውሸቴን ነው አልከኝ። ቆንጅዬ ውሸታም ቄስ ማለት ነው። ውሸቴን ነው አልከኝ። የካህኑ ውሸታም እንዴት ያስጠላል ወንድሞች እናቶች።
ለማንኛውም እኔ እንደናንተ መሳደብ ምንም አልፈልግም። ማንም በ comment በምንም ቢሳደብ እኔን ታውቁኛላችሁ። ከፈለጋችሁ እኔ ቤት ኑ በደንብ
እታች ውረድ። በቃ ምን ቤት አለህና ትመጣለህ? ቤትህ ላይ ፈርሶብህ እታች ውረድ። ምን ቤት አለህና ቤት ትጠራናለህ? እዚህ 860 ሰው እየሰማ ቢያንስ ውጭ ላይ ውስጥ ላይ ያለ ማለት ነው። በራስ የተረት መጽሐፍት ላይ መመለስ ያቃተህ ተንገዳግደህ ለተጠይቀው ጥያቄ እንኳን ለዚች እንኳን አሁን ይሄ ሁሉ ይኸውላችሁ እዚህ ጋር ብቻ ያለችው ማለት ነው። ማመን ላይ የተናገረው፣ ማመን ላይ የተናገረው፣ ማቴዎስ ላይ የተናገረው፣ ይሄ ሁሉ ያወራው ይሄ ብቻ አይደለም። ይኸው ይሄን ሁሉ ያወራው እመቤታችን ቤዛዊተ ኩሉ ዓለም ትባላለች። አልብኪ ነውር እምላዕሌኪ ብሏል ሰለሞን ብሎ ያለው፣ ኢሳያስ 40 ማነው 64 የጻፈው፣ ከሞት ያላቀቀችን ብሎ ያለው፣ መዳን በሌላ የለም በዚህም በኦርቶዶክስ ቤተክርስቲያን ይሄን ሁሉ ያጻፈ እንኳን ሊመልሰው ቀርቶ አይደለም ያን ሁሉ ሰዓት ታግሼ ይህንን ሁሉ ጽፌ አንድ ጥያቄ እሱም ከኢየሱስ ክርስቶስ ውጭ በኦርቶዶክስ ሌላ አዳኝ የለም ብሏል ብለዋል ብዬ ስል አዎ አሉኝ። አይ ምን ማለት ነው አሉ። መጀመሪያ እንዴ ብለዋል እኮ ብዬ ስል እንዲገባዎት ብዬ በማርያም በማመን ሰው ይድናል ብዬ ስል በቃል ኪዳኗና በምልጃዋ አሉ። ቃል ኪዳን ብሎ የሚለውን quote አድርጌ መጣሁ ማለት ነው። ያው እንዲህ ነው ኦርቶዶክሳዊነት ወንድሞቼ እናቶቼ፣ ጌታ እግዚአብሔር ምስክር ነው። ለመናቅ አይደለም። ሲያዙ እንደዚህ ነው የሚሆኑት። በራሳቸው መጽሐፍት የራሳቸው መጽሐፍት እንኳን አያውቁ። ይህንን መጽሐፍ እንኳን አያውቅም። ይደግመዋል፣ ግን ይህን መጽሐፍ አያውቅም። ይሄ የካቲት 16 ቀን የሚባል ታሪክ ወንድሞች እናቶቼ በስንክሳር መጽሐፍ ተጽፎ የተገኘ ነው ብሎ የሚለው ስንክሳር ማለት ጥርቅምቅም ማለት ነው። ስንክሳር ማለት ጥርቅምቅም ማለት ነው። በጥርቅምቅም መጽሐፍት እንጂ ምንም መረጃው በማይታወቅ ማለት ነው። እንደ ቀላል ነገር ስንክሳር ሰው ሲጠቅስ በጣም ነው እንትን የሚል። Okay፣ ስንክሳሩን ከጠቀሱ እሺ፣ የራሳቸው ቤተክርስቲያን መጽሐፍት ነው። መቼ እንደሞተች ማለት sorry፣ መቼ መቃብር ላይ እንኳን ሄዳ እንደጸለየች አያውቀውም። ሰኔ ጎልጎታ እያሳየሁት። ስንክሳር ማለት ጥርቅምቅም ማለት ነው።
ስለዚህ የካቲት 16 ቀን ወይ ደግሞ በሰኔ ጎልጎታም ላይ ማርያም በመቃብሩ ላይ ስትጸልይ የጸለየችው ጸሎት ነው ብሎ የሚለውን በአይሁድ ሃይማኖት ልብ በሉ፣ በአይሁድ ሃይማኖት ባዶ መቃብር ላይ ሄዶ መጸለይ ያስወግራል፣ ያስወግራል ወይ ያስገድላል። ያ ማስወገር ማለት ያስገድላል። ይህን እንኳን አያውቁም። እሷ አይሁዳዊት እናት ናት። ባዶ መቃብር ላይ አይቻልም፣ ያስወግራል። ኢየሱስ እዛ የለ፣ ከሙታን እንደተነሳ አይታለች። ባዶ መቃብር ላይ እርሟን እንድታወጣ ነው እየሄደችው እዛ። እንዲህ አይነት ተረት በቀይና በጥቁር እስክሪብቶ ጽፋችሁ ህዝባችንን ግራ የምታጋቡት፣ ቄስ ሆነ ስትጠየቅ የማትመልስ፣ እዛ ቤት ነው ያደግነው። አታምታታም ስልህ brother። ስለዚህ በአይሁድ ሃይማኖት መቃብር ላይ ሄዶ መጸለይና መለመን አይፈቀድም። ያህዌ ከልክሏል፣ የእስራኤል አምላክ። እሷ ደግሞ የያህዌ አምላኪ ነች፣ እስራኤላዊት እንደመሆኗ መጠን። ኢየሱስ ክርስቶስም ከሄድኩ በኋላ መቃብሬ ለመጽናኛና ለጸሎት ይሁናችሁ ብሎ አላለም። አላለም። አይሁዳውያን እሱ መቃብር ላይ ሄደው የሚጸልዩበት አንዳች ምክንያት የለም። የጌታም እናት እዛ ቦታ ላይ ሄዳ የምትጸልይበት አንዳች ምክንያት የለም። ምክንያቱም ሞትን ድል አድርጎ ሲነሳ አይተዋል። ከገሊላና ከኢየሩሳሌም የተከተሉ ሴቶች ሁሉ አይተዋል። መቃብሩ ባዶ ነው። እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ሊሰግዱለት ያስፈልጋቸዋል ብሎ ያለውን ትምህርት ሰምታለች፣ አይታለች ሲያስተምር። ደስ ይለኛል። አየህ፣ ይህንን ተረትህን በህሊና ውስጥ ሳቃጥለው በእግዚአብሔር ቃል ደስ ይለኛል። ስለዚህ አይሁድ በሙሴ ሕግ በቶራ በክቱቪም ማን በቶራ በክቱቪም እና በነቢይም አልተፈቀደለትም። እነዚህ ሶስት የመጽሐፍ ጥቅልሎች ሉቃስ ወንጌል መጽሐፍ ምዕራፍ 24 ላይ ጌታችን የተናገረው ማለት ነው። የት አለ? አቤቱ ጌታዬ። የሙሴ ሕግ እና የነቢያት የመዝሙራት መጽሐፍት ከአዲስ ኪዳን መጽሐፍት ውጭ የነበሩት ጌታችን የተናገራቸው ሉቃስ ወንጌል መጽሐፍ ምዕራፍ 24 ቁጥር 44 ላይ የአምላኬ እግዚአብሔር ቃል እንደዚህ ይላል። Guys፣ እርሱም ከእናንተ ጋር ሳለሁ በሙሴ ሕግና ቶራ በነቢያት በነቢይም በመዝሙራት በክቱቪም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ ነገርኳችሁ ቃሌ ነው አላቸው ይላል። እነዚህ ሶስት የመጽሐፍ ጥቅልሎች አሉ። በአይሁድ ምኩራብ ውስጥ ይነበቡ የነበሩ ሕግና ነቢያት ይነበቡ ነበሩ። የመዝሙራት መጽሐፍት ማለት ነው። እነዚህ ሶስቱ በእነዚህ ሶስት ክርታሶች ውስጥ ጌታ የእስራኤል አምላክ አምላካችን እግዚአብሔር ለሕዝቡ መቃብር ላይ ሄዳችሁ፣ ባዶ መቃብር ላይ፣ ሰውም የተቀበረበት መቃብር ላይ ሄዳችሁ ጸልዩም አላለም፣ ተቀመጡም አላለም፣ ለምኑም አላለም። እንደውም ሄደው እዛ የሚቀመጡ ሙታንን የሚያነጋግሩ እንዲህ አይነት ከአሕዛብ ልማድ የነበራቸው ነበሩ። ጌታ እግዚአብሔር እንደዚህ ይላል በባሪያው በነቢዩ በኢሳይያስ አፍ ሲናገር ኢሻያው ምዕራፍ 65፣ ኢሻያው 65 ላይ እንዲህ ይላል። ልብ ብለህ ስማኝ ወንድምዬ። ኢሻያው 65 ላይ እንደዚህ ይላል። ላልጠየቁኝ ተገለጡ፣ ላልፈለጉኝም ተገኘሁ፣ በስሜ ያልተጠራውን ሕዝብ እነሆኝ እነሆኝ አልሁት ብሎ ካለ በኋላ ቁጥር 2 መልካም ባልሆነው መንገድ ሐሳባቸውን እየተከተሉ ወደሚሄዱ ወደ አመፀኛ ሕዝብ ቀኑን ሁሉ እጆቼን ዘረጋው ይላል የያዕቆብ ንጉሥ። አያው እጆቼን ዘረጋው። ለምን እጅን ዘረጋህ? እነኚህ ሰዎች አመፀኞች ናቸው ብሏል። አዎ ጌታ በኢሳይያስ በኩል ይህ ሕዝብ ዘወትር የሚያስቆጡኝ ናቸው። ምን በማድረግ ያስቆጡሃል እስራኤላውያን ጌታ ሆይ? አንደኛ እነሱ በአትክልት ውስጥ የሚሰዉ ናቸው። አትክልት ላይ በአማሆ በሾላ ዛፍ በዋርካ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 15 ላይ በኤርምያስ መጽሐፍ ምዕራፍ 4 ላይ የለዘቡ ድንጋዮችን ሁሉ እድል ፈንታዬ ነው ብላ እያለች ይሁዳ ሆይ አማልክቶች እንደ ከተሞች ብዛት ናቸው፣ ተነስተህ በመከራ ቀን ጥራቸው ያድኑህ ብሏል። ወደ እኔ አትጩብኝ አለው። በጠራኋችሁ ጊዜ አልመለሳችሁልኝምና ክፉ እንዲሆንባችሁ እንግዶችን አማልክት አምልካችሁኛልና አስቆጥታችሁኛልና ወደ እኔ አትጩሁብኝ በላቸው አለው። ስሙን የያዝኩትን ነቢይ ኤርሚያስንም ሕዝቅኤልንም። አንደኛ በአትክልት ውስጥ ይሰዋሉ፣ ያጥናሉ። Sorry፣ በአትክልት ውስጥ ምን ይላሉ? በጡብ ላይ ያጥናሉ። ለማ? ለጂኒ ነው፣ ለአጋንንት። ለእስራኤል አምላክ ለያህዌ በቤተ መቅደሱ ነው የሚታጠንለት። እዛ ግን የሚያጥኑት እነሱ ለአሽታሮት ለሰማይ ንግስት ብለው የሚሏት እንደዚሁም ከዮርዳኖስ ማዶ ላይ የሞዓባውያንና የአሞናውያንን አማልክት እነ ካሞሽ፣ እነ ሜሊኮል፣ የፍልስጤማውያን እነ ማናቸው በጌታም ዘመን የነበረው ማለት ነው። ቤልዜቡል የዝንብ አምላክ አቃሮናዊ፣ የአቃሮናውያን ማለት አምላክ ነው። አቃሮን ከሚባሉ ከፍልስጤም አምስቱ የፍልስጤም ከተሞች በኢያሱ መጽሐፍ ምዕራፍ 13 ላይ እንደተጻፈው ማለት ነው። አምስቱ ከሚባሉት የፍልስጤም ከተሞች ውስጥ አቃሮናውያን የጌት፣ የአቃሮን፣ የጋዛ፣ የአሽኬሎና በዛ የሚመለኩ ጣዖታት ነበሯቸው። ለነሱ ሁሉ ጭምር ያጥኑ ነበር። እንደ ፍልስጤማውያን ሟርተኞች ነበሩ። በኢሳይያስ 2 ቁጥር 4 እና 5 ላይ እንደሚናገረው ሕዝብን የያዕቆብን ቤት ትተሃል፣ እነሱም የምስራቅን አመል ሰዎች ስለተሞሉ ይላል። ከዮርዳኖስ ወንዝ ማዶ ሞዓባውያንና አሞናውያን እንደዚሁም እንደ ፍልስጤማውያን ሟርተኞች ስለሆኑ ይላል። አንደኛ ያጥናሉ፣ ላገኙት ነው የሚያጥኑት። ለባቢሎናውያን ጣዖታት ያጥናሉ፣ ለአሦራውያን ጣዖታት ያጥናሉ። ኢሽታርም ቢያገኟት ያጥኗታል። አናሂታ የምትባለዋን ጣዖት ቢያገኙ ያጥኗታል። ማጠን ነው፣ ጭስ ማጠን፣ ጎማ ምናምን ነገር ብቻ የሚጫጫስ ነገር ያጨሳል። እስራኤል እግዚአብሔር እያስቆጡኝ ነው አለ። ከለመለመ ዛፍ በታች የለዘቡ ድንጋዮችን አንተ አባቴ ነህ ወልደኛል፣ ግንዱንም አንተ አባቴ ነህ ይላሉ፣ ፊታቸውን ሳይሆን ጀርባቸውን ሰጡኝ ይላል በነቢያት መጽሐፍት ላይ። ያስቆጡት ነበር። አንዱ ኢሳያስ ይኸው እዚህ። ከዛስ በመቃብር መካከል የሚቀመጡ ምን ሊያደርጉ? ይኸው ሊለምና የሙታን መንፈስን ሊጠራ። እግዚአብሔር ግን በዘሌዋውያን መጽሐፍት ላይ በመቃብር ስፍራ እንዳትቀመጡ ሙታንንም እንዳትጠሩ ብሏቸዋል። በመቃብር መካከል የሚቀመጡ ክልክል ነው። ስለዚህ በዚህ ቃል መሰረት ማርያም ትዳኛለች ማለት ነው። አየህ፣ አትችልም። ባዶ መቃብር ላይ ሄዳ እንድትጸልይ ምንም እንኳን የልጇ ቢሆን አትችልም፣ አትችልም። የእሪያን ስጋ የሚበሉ የረከሰ መረቅ በዕቃቸው ውስጥ አለ ይላል። አትችልም። ሰኔ 21 ቀን ትላለህ እንደ አንተ ተረታም ትውልድ። አትችሉም። ሰኔ 21ም የካቲት 16ም በኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰጠው አስተምህሮት ኪዳን የተገባላት ጸሎት የጸለችበት የሚባለው የአብርሃም አምላክ፣ የይስሐቅ፣ የያዕቆብ አምላክ፣ የአባቶች አምላክ እግዚአብሔር ምስክር ነው። በአራት ነጥብ የተዘጋ ተራ ውሸት ነው። እውነት ነው ብሎ የሚል ሰው ካለ ይሄንን አራት ነጥብ መጥቶ ይክፈተው እኔ ፊት በእውቀት በመደማመጥ። ተራ ውሸት አይደለም ኤርሚያስ ብሎ የሚል ሰው ካለ ናና ሰኔ 21 ቀን የጸለችበት ጸሎት ብለህ ያልከውና ለምጠይቀው ጥያቄ የካቲት 16 ቀን ኪዳን ተቀበለች ስምሽን የጠራ ብለህ ያልከውን እሱን ሁሉ እውነት አድርገው። ካልሆነስ በአራት ነጥብ የተዘጋ ተራ ውሸት ነው። ወንድሞች እናቶች፣ ተራ ማጭበርበር ነው። ተራ ማጭበርበር ነው። ማንንም እግዚአብሔር እንኳን ማርያምን አይደለም አብርሃምን እንኳን ስምህን የጠራ ተስካርን ያደረገ ምሬ እምርልሃለሁ አላለውም። ኪዳንን ከአብርሃም ጋር ነው ያቆመው። በመጽሐፍ ቅዱስ ላይ ግልጽ ሆኖ የተጻፈ። ኪዳንን ከኑህ ጋር አቁሟል። ግልጽ ሆኖ የተጻፈ፣ ግልጽ ሆኖ የተጻፈ ኪዳኑ በሰባት ቀለማት ቀስተ ደመናን ሲያኖር እግዚአብሔር ሰባት ቀለማት፣ አራት፣ አምስት፣ ስድስት፣ ሰባት፣ በሰባት ቀለማት ቀስተ ደመናን በሰማይ ላይ ሲያደርግ ዳግመኛ ዝናብን ምንድን ምድርን በጥፋት ውሃ አላጠፋም ብሎ ነው እንጂ ኖህ ሆይ ስምህን የጠራ ተስካርን ያደረገ ምሬ እምርልሃለሁ ብሎ አላለውም። ተስካርን ያደረገ ስምህ ቤተክርስቲያን ያሳነጸ ብሎ አላለውም። ይህ አባት ኖህ ሕገ ልቦና ዘመነ አበው ማለት ነው። ሕገ ኦሪት በሕገ ወንጌል አዲስ ኪዳን የጽድቅ ሰባኪ ነው። ያውም በኑሮ ነው ጽድቅን የሰበከው። ይህንን ጻድቅ አባት እንኳን እግዚአብሔር ዘርን ሲያስተርፍ ይህን ቤተሰብ ነው ያዳነው። ከነ ልጆቹ ስምንት ሰዎችን አዳነ። ሌላውን ጥርግርግ አድርጎ ሲያጠፋ እግዚአብሔር እንደዚህ አባት ቀዳሚ ኪዳን የተገባለት ማን አለ? ከኖህ ጋር የገባው ኪዳን ግን ስምህን የጠራ ተስካርን ያደረገ ምሬ እምርልሃለሁ ብሎ የሚል እንዲህ አይነት እንቶ ፈንቶ ጌታ አልገባም። ቀጥሎስ አብርሃም አባታችን ጌታማ እዚህ መርከቡ ድረስ ነው የመጣለት። እዚህማ ቤቱ ነው አንኳኩቶ የመጣው። እናታችን ሳራ ቂጣ ጋግራ አብልተዋለች። አምላክ ሰው ሆኖ በመልአክ መልክ ተገልጦ ማለት ነው። ኪዳንን ሲገባለት አብርሃም ሆይ ስምን የጠራ ተስካርን ያደረገ ዝክርን የዘከረ በህንፃ ቤተክርስቲያን በስም ያሰራ ወይ ደግሞ የሆነ መታሰቢያን ያደረገ ምሬ እምርልሃለሁ ብሎ የሚል አንድ አንድ ኪዳን አልገባለትም። የገባለት ኪዳን ዘሩ እንደ ሰማይ ከዋክብትና እንደ ምድር አሸዋ እንደሚያበዛ፣ በዘሩ የምድር አሕዛብ እንደሚወርስ፣ የከነዓንን ምድር ለእሱና ለዘሩ ለዘላለም ኪዳን እንዲሆን እንደሚሰጥ፣ መሲሁን ከእሱ ዘር እንደሚያመጣ ጌታ የገባለት እንዲህና እንደዚህ ብቻ ተናገብቶለታል። ሶስተኛስ ዳዊት። ከእነዚህ ሶስት አባቶች ውጭ እዚህ ጋር ልጻፈው ወንድሞች እናቶች፣ ሁለተኛ እንደዚህ አይነት ኪዳን ገባላት ገባላቸው ብሎ የሚል ካለ በዚህ መረጃ እውነቴ ነው የምላችሁ፣ ያለ ርኅራሄ ይህን ተረት አድቅቁት፣ ፍጩት። እግዚአብሔር ኪዳን የገባላቸው አባቶች ኖህ፣ አብርሃም፣ ዳዊት እንደ ህዝብ እስራኤል ከእስራኤል ጋር ከእስራኤላውያን ጋር በቃ እንደ ህዝብ ከነዚህ ጋር፣ እንደ ግለሰብ ከዳዊት፣ ከአብርሃም፣ ከኖህ። ከዚህ ውጪ አበደን ይላል የሐረር ሰው የለም። በንፉቅቅ ሂድ ተክልዬ በርሶማ ገሪማ በርጩማ ብለህ ብትል በርጩማን እጅ ላይ እንሰብረዋለን። ከማንም ጋር አልገባም። ከማርያም ጋራም አልገባም። ጳውሎስ ከተባለው ታላቅ ሐዋርያም ጋር አልገባም። ከጴጥሮስም ጋር አልገባም። የእሱ ወዳጅ ተብሎ ወደረቱ ስር ከሌሎቹ ሐዋርያት ይልቅ ይቀርበዋል የተባለ ከዮሐንስም ጋር አልገባም። ከታዲዮስም ጋር አልገባም። ከእንድሪያስም ጋር አልገባም። ከያዕቆብም ጋር አልገባም። ከበርተሎሜዎስም ጋር አልገባም። 12ቱ አባቶች ጋር አልገባም። አልገባም። ምን ይሻላል ኤርሚያስ? ምንም ተረት ከመፍረስ ውጭ ምንም አማራጭ የለው። እነዚህን አባቶች በየግል ገብቶላቸዋል። በገባላቸው ኪዳን ውስጥ brother አንድም ቦታ ላይ ስምህን የጠራ ብሎ ያለው የለም። አዎ ስምህን የጠራ ብሎ ያለው የለም። ለምን? የዳዊት ስም ተራ ስም ነዋ። ለምን? የአብርሃም ስም ተራ ስም ነዋ። ለምን? የኖህ ስም ተራ ስም ነዋ። ተራ ማለት ምን ማለት ነው? መድኃኒት አይሆንም ወይ ደግሞ አያድንም። ስማቸው ምን አይልም? አያድንም። አለቀ። በቃ እንደዚህ ጨፍጨፍ አድርጌ ቁጭ አደርግልሃለሁ። ስማቸው ምን አይልም? አያድንም። የኖህ ስም አያድንም። የአብርሃም ስም አያድንም። የዳዊት ስም አያድንም። የእስራኤላውያን ስም አያድንም። የማርያም ስም አያድንም። የሚካኤል ስም መልአኩ ሚካኤል አያድንም። አያድንም። Brother ዳርያስ አያድንም። የገብርኤል ስም አያድንም። አያድንም። ከየት እንዳመጣችሁት አላቅላችሁ። አያድንም። አያድንም። ያድናል ብሎ የሚል የተጻፈ የለም። የማርያም ስም አንድ ተራ ስም ነው brother። የአብርሃም ስም አንድ ተራ ስም ነው። የኖህ ስም አንድ ተራ ስም ነው። የዳዊት ስም አንድ ተራ ስም ነው። አያድኑም brother። ስማቸው ያድናል ተብሎ አልተጻፈልንም። የመላእክት ስም አያድንም። ሚካኤል የሚለው ስም አዳኝ ስም አይደለም። ገብርኤል የሚለው ስም አዳኝ ስም አይደለም። አንተዬ አዳኝ ስም አይደለም። ሱራፌል፣ ኪሩቤል በል አያድኑም። ስማቸው ያድናል ተብሎ አልተጻፈም። ስሙ ከስሞች ሁሉ በላይ የሆነ ማዳን ያለው፣ ጥበብ ያለው፣ ኃይል ያለው፣ ሞገስ ያለው ኢየሱስ ነው። ኢየሱስ ነው። ምን አለ ቅዱስ ገብርኤል ለዳዊት ልጅ ለዮሴፍ ተገልጦለት፣ ወደ ገብርኤል ስብከት እንሂዳ እንዴ! ተው እንጂ ማን ድፋባቸው። ማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 21 እርሱም ይህን ሲያስብ ይላል ዮሴፍ የማርያም እጮኛ፣ እነሆ የጌታ መልአክ በሕልም ታየው። እሰይ thank you፣ እንኳንም ታየው የጌታ መልአክ። እሺ ታይቶት ምን አለው? የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ፣ ውሰዳት ወደ ቤት ያለ። ልጅን ትወልዳለች። እሺ አሁን ልጁ ላይ ነው ጉዳዩ ያለው። ልጅን ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። ኢየሱስ ብሎ የሚለው ስም መድኃኒት ማለት ነው፣ አዳኝ ማለት ነው። ግልጽ አይደለም እንዴ? አዎ። ልጅን ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ስማቸውንም አይልም፣ ስሟንም አይልም፣ ስሟና ስሙ አይልም፣ ስሙና ስማቸው አይልም፣ ስማቸውና ስሟ አይልም። ስሙንም ኢየሱስ ትለዋለህ። የሺዋ ማለት ነው፣ አዳኝ ማለት ነው፣ መድኃኒት ማለት ነው፣ ታዳጊ ማለት ነው። እነዚህስ ኖህ ተራ ስም ነው፣ አዳኝ አይደለም ለማለት ነው። አብርሃም ተራ ስም ነው፣ አዳኝ አይደለም። ዳዊት ተራ ስም ነው፣ አዳኝ አይደለም። እስራኤል ማለት ተራ ስም ነው፣ አዳኝ አይደለም። ማርያም ማለት ተራ ስም ነው፣ አዳኝ አይደለም። ሚካኤል ማለት ተራ ስም ነው፣ አዳኝ አይደለም። ማለት ስማቸው አያድንም፣ የኃጢአትን ይቅርታ አይሰጥም። የኃጢአትን ይቅርታ የሚሰጥ የእግዚአብሔር ልጅ የዳዊት ልጅ ኢየሱስ ክርስቶስ ብቻና ብቻ ነው። አለቀ አለቀ። እነዚህ የእግዚአብሔር ቅዱሳን መላእክት ናቸው፣ እናከብራቸዋለን በደንብ brother። ስማቸው ግን ያድናል ተብሎ ግን አልተጻፈም በመጽሐፍ። ገብርኤል ማለት ስሙ አዳኝ ነው፣ የኃጢአት ይቅርታ ይሰጣል አላለህም መጽሐፍ። ይኸው ገብርኤል ነው ተገልጦ እዚህ የሚያወራው መልአኩ አይልም። የምን አንተ እንዴት አይነት ነገር ነው? እንዴት አይነት ነገር ነው? ማርያም ብሎ የሚለው የማርያምን ስም የሚጠራ ብለህ ትለኛለህ እንዴ? ስሟ ማለት ማህደረ መለኮት ርግቤ ይቤላ እያለ የቀጣጠለ ደብተራ ሁሉ ማለት ጉድ ይፈላበታል አልኩ። እንደዛ ከሆነ የሙሴም እህት ማርያም አለቻ። የጌታ እናት ማርያም ከመምጣቷ በፊት የሙሴ እህት ማርያም አለች። የእሷም ስም ያድናል ማለት ነው። በሙሴ እህት በማርያም ስምና በጌታ እናት በማርያም ስም መካከል የስምም ልዩነት የለም፣ የማዳንም ልዩነት የለም። ይሄም ተራ ስም ነው። የሙሴ እህት ማርያም ተራ ስም ነው። የጌታ እናት ማርያምም ስሟ ተራ ስም ነው ማለት ተራ ስም ነው ማለት ሁለቱም ማዳን የማይችሉ ተራ ሰዎች ናቸው ማለት ስማቸው የተራ ሰው የሚጠራበት ማለት ነው። ተራ ብዬ የምልህ ማቃለል አይደለም። ኢየሱስ ብሎ በሚለው ስም ሊለካካ የማይችል፣ የኃጢአት ይቅርታ ሊሰጥ የማይችል፣ ድነትን የማይሰጥ ነው። አራት ነጥብ፣ አራት ነጥብ። አራት ነጥብ brother፣ አለቀ። አዳኙ አንድ ነው እንዴ! አይገባችሁም እንዴ እናንተ? በመልአክ እንኳን ሲነገር አይገባም። ይኸው ስሙንም ኢየሱስ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና፣ ያድኗቸዋልና አይልም፣ ታድናቸዋለችና አይልም፣ ያድናቸዋልና ስሙንም ኢየሱስ ትለዋለህ። አለቀ። ኢየሱስ ማለት መድኃኒት፣ አዳኝ፣ ቤዛ፣ ታዳጊ ማለት ነው። ማለት ታዳጊ፣ አዳኝ፣ መድኃኒት ማለት ነው። ማለት ነው። እሺ አዎ፣ በቃ ይኸው ጌታዬ ስሙ ይህንን ሁሉ የተሸከመ ነው። ከዚህም ያለፈ ነው። ግን እንደው ቀጥታ ኢየሱስ ተብሎ ሲባል መድኃኒት ማለት ነው። ኢየሱስ ማለት አዳኝ ማለት ነው። ኢየሱስ ማለት ታዳጊ ማለት ነው። ማርያም ብለህ ብትል ምንም የለም። አብርሃም ብለህ ብትል ትርጓሜ ራሷ የብዙሃን አባት አደረኩ። በቃ ይኸው ነው። ማዳን አይችልም አይችልም። ዳዊት ብለህ ብትል በቃ ዳዊት ነው። ዳዊት ዳዊት ነው። የኔ ጌታ የእኔ ጌታ የሳሮኑ ጽጌረዳ የአብ ልጅ የዳዊት ልጅ ኢየሱስ ይሄ ነው። አየህ፣ ስሙንም ኢየሱስ ትይዋለሽ አላት። ታዳጊ የሆነ ስም ነው። ጌታዬ ለዘላለም ስምህ ይባረክ። ማለት ተራ ስም እንዳይመስልህ የሚታደግ ነው፣ የሚያድን ስም ነው፣ መድኃኒት ነው። ጊዜያዊ ያልሆነ መድኃኒት ማለት ነው። የኃጢአትን ሰንኮፍ ለዘላለም ነቅሎ የጣለ ማለት ነው። ሞትና መውጊያውን ለዘላለም ድል የነሳ ማለት ነው። ዲያብሎስን ለዘላለም ሽባ ያደረገ ስም ማለት ነው። ኢየሱስ ሽባ ያደረገ ስም ማለት ነው። የሞት መሰረቱ የተፈታበት ስም ማለት ነው። በላይ በሰማይ በታች በምድር ያለ ፍጥረት ሁሉ የሚሰግድለት ስም ማለት ነው። ሚካኤል ቅድም ባለፈው ነግራችኋል አይደል? ሚካኤል፣ ገብርኤል፣ ሱራፌል፣ ኪሩቤል ምናምን በሙሉ ጥራ brother፣ በሙሉ ጥራ ውዴ። እዚህ ጋር ላስቀምጠውና አዎ አራቱ እንስሶች፣ 24ቱ ሽማግሌዎች፣ እልፍ አእላፋት መላእክት፣ በሰማይና በምድር ያሉ ፍጥረታት ሁሉ በሙሉ የምትላቸው ጥራልኝ brother። አባቶች ብላ ያልካቸው በሙሉ ጥራ። እዚህ 24ቱ ሽማግሌዎች ካሉበት ጋር እነ አብርሃም፣ እነ ኖህ፣ ሄኖክ፣ ማቱሳላ፣ ያሬድ፣ ላሜህ፣ አቤል፣ አርፋክስድ፣ ቃይናን፣ ሄኖስ፣ መላእሌል፣ ማቱሳላ፣ ኖህ፣ ሴም፣ አርፋክስድ፣ ቃይናን፣ ኤቦር፣ ፋሌቅ፣ ራግው ጥራ ጥራ ጥራ። እዛ ህገ ልቦና ላይ የምጠራቸው ማለት ነው። ሔዋን በል አዳም በቃ አለቀ። በኖህ ዘመን ራሱ ምናምን ነገር ያለቀ ብለህ ብትለው ፍጥረት እና ኦሪትም ከተሰጠ በኋላ አብርሃም፣ ይስሐቅ፣ ያዕቆብ፣ 12ቱ ነገደ እስራኤል፣ ሮቤል፣ ዳን፣ ይሳኮር፣ ንፍታሌም፣ አሼር፣ ከዛ የተወለዱ ነቢያት እነ ኢሳያስ፣ ኤርሚያስ፣ ሕዝቅኤል፣ ዳዊት፣ ጴጥሮስ፣ ጳውሎስ፣ ሳሙኤል፣ ሳኦል፣ ዳዊት፣ ሰለሞን፣ ሮብዓም፣ አብያ፣ አሳ፣ ኢዮሳፍጥ ምንድን ነው እሱ ኢዮራም ሰሜኑ እስራኤል ላይ ገና ሄድላለሁ። የብሉይ ኪዳኑን የአዲስ ኪዳኑን የብሉይ ኪዳኑን የይሁዳን ቤት ልጨርስ ብዬ ነው። ሕዝቅያስ፣ ዖዝያን፣ ምናሴ፣ አካዝ ምንድን ነው ይሄ ሁሉ ጥሩ ሩጫ? ምናሴ፣ አሞጽ፣ ኢዮስያስ፣ ኢዮአቄም፣ ዮአኪን፣ ሴዴቅያስ በሙሉ ጥራ። ከባቢሎን ምርኮ በኋላ እነ ነህሚያ፣ እዝራ፣ አስቴር፣ አረ በቃ ኤርሚያስ፣ ዘሩባቤል፣ የኢዮሴዴቅ ልጅ ካህኑ ኢያሱ፣ ዋነኛው ኢያሱ ብሉይ ኪዳን ላይ የተረሳው ከሙሴ ጋር የነበረ አሮን፣ የአሮን ልጆች ናዳብ፣ አብዲዩ ምናምን ጥራ ጥራ ጥራ፣ በሙሉ ሰብስብ፣ በሙሉ ሰብስብ። አዲስ ኪዳን ላይ ከገሊላ ይከተሉ የነበሩት እናቶች፣ ሴቶች፣ አሬ ብሉይ ኪዳኑ ረስታቸዋል። ሳራ፣ ርብቃ፣ ሊያ፣ የሳሙኤል እናት ሐና፣ ዮካብድ፣ የማርያም የሙሴ እህት ጥራልኝ። የምጠራውን ብቻ ጥራ። እኔ የፈለክ ማለት ነው። ሽንሽን ቀሚስ የለበሰች ያለበሰች፣ የነበሩ ያሉ፣ ወፋፍራም፣ ቀጫጭን፣ አይሁዳዊ፣ ግሪካዊ፣ ባሪያ፣ ጨዋ በሙሉ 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 ስራ ጴጥሮስ፣ ጳውሎስ፣ ዮሐንስ፣ ዘብዴዎስ፣ የዘብዴዎስ ልጆች ያዕቆብ፣ ታዲዮስ የተባለው ልብዲዮስ፣ ቀናናዊ ስምዖን፣ ትንሹ ብላቴናው የጴጥሮስ ወንድም እንድሪያስ፣ whatever ጥራ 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 በሙሉ ጥራ። እነዚህ ሁሉ ይደፉለታል አልኩ። ኢየሱስ ደፉለታል፣ ይደፉለታል፣ ይሰግዱለታል፣ ያመልኩታል። እሱ ብቻ ተቀማጭ ነው። ጌታዬ እኮ ነው። ጌታዬ እኮ ነው ወንድምዬ፣ ጌታዬ እኮ ነው ኢየሱስ። በሙሉ የሉም፣ እዚህ ተደፍተዋል። ልክህን ወቅ። አርሴማ ከተማ በርጩማ በርሶማ ትለኛለህ። እንዴ አንተ አንተ ልክህን ወቅ። አንተ ልክ ማወቅ ተገቢ ነው። እንደዚህ የሚያደርጋችሁ ልካችሁን ወቁ እንጂ ይሄን ስም ስሙንና የስሙን ኃይል በምንኛ ቃላት እንዴት ብዬ ነው የማስረዳው? ከናፍርቶቼ ሊያወሩት ይችላሉ ወይ? አይችሉም። ስሙንና ስሙ የተሸከመውን ኃይሉን፣ ክብሩን፣ ግርማውን፣ ገናንነቱን፣ ኃያልነቱን፣ ታላቅነቱን ማን ያስረዳል? ማን ያስረዳል? ማን ነው የሚያስረዳው? ኤርሚያስ በፍጹም አይችልም። መላእክት እንኳን ይጮሃሉ እንጂ በቃ ሌላ ነገር የለም። ጩኸት ብቻ ነው። ሲያዩት ይጮሃሉ። የኔ ጌታ ሲያዩት ይጮሃሉ። ማንም ሊቀርበው በማይችል ብርሃን ውስጥ ስለሚኖር ሲያዩት ይጮሃሉ። ሲያዩት ይጮሃሉ። ኢየሱስ ክርስቶስ እነዚህ ሁሉ ታያለህ። ሕገ ልቦና፣ ዘመነ ኦሪት፣ ብሉይ ኪዳን፣ አዲስ ኪዳን፣ በላይ በሰማይ በታች በምድር ያለ ፍጥረት ሁሉ ባህር ውስጥ ብገባ ቡራቡሬዋ፣ ሚጢጥየዋ፣ ትልቅየው፣ መካከለኛው ምናምን ነገር ብለህ የምትለው አሳ፣ ዶልፊን፣ ሻርክ ጥራ። እኔ ባህር ውስጥ ስንቱን እምጠራለህ? ስንት የትኛው አትላንቲክ ውቅያኖስ ማለት ነው ብለህ ብትለኝ እዚህ ምድር ላይ 75% ውሃ አይደለ? አዎ፣ እዛ ውስጥ የተፈጠሩ ፍጥረታት የምናውቃቸው ማናቃቸው፣ ስማቸውን ጠርተን ማንጠራቸው፣ የምናውቃቸው ማናቃቸው፣ ወደ ላይ ቀና ብንል የሰማይ ከዋክብት በሙሉ፣ ፀሐይና ጨረቃ በሙሉ፣ ሰማያት የእግዚአብሔርን ክብር ይናገራሉ። የሰማይ ጠፈር የእጆቹን ስራ ያወራሉ። እሱ እንደፈጠራቸው ያወራሉ። ኢየሱስ እያሉ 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 ይጠሩታል። ባለ ግርማው አዳኝ ጌታ ገናናው የእግዚአብሔር ልጅ ኢየሱስ ይጠሩታል። ለስሙ ክብርም ይደፋሉ። እንደ ፍቃዱ ተፈጥረዋልና የእነዚህ ሁሉ ፈጣሪ ነውና፣ የእኔ ፈጣሪ የአንተ ፈጣሪ ነውና ሁሉ በእርሱ ሆነ። ከሆነም እንኳን አንዳች እዚህ ውስጥ የሆኑ የለው። መላእክት በል ሚካኤል፣ ገብርኤል በሙሉ እዚህ ከትቼልሃለሁ። በሙሉ በሙሉ እኮ አልኩ። እሱ በምድር ክበብ ላይ ይቀመጣል። ጌታዬ የኔ አባት ለዘላለም ስም ይባረክ። በምድር ክበብ ላይ ይቀመጣል። ማንም ሊቀርበው በማይችል ብርሃን ውስጥ ለዘላለም ይኖራል። በዘላለም ተራሮች ላይ ሆኖ በድንቅ ያበራል። የኔ አባት፣ የኔ አባት፣ የኔ አባት ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ፣ የዳዊት ልጅ ኢየሱስ ክርስቶስ፣ አይሁዳዊው ኢየሱስ ክርስቶስ፣ ቅድመ ዓለም ከአብ፣ ቅድመ ዓለም ከአብና ከመንፈስ ቅዱስ ጋር በመለኮትህ በስልጣን የነበርክ ያለህ ሁሉን አሳልፈህ መኖር የምትችል አንተ የኛ አምላክ ነህ። አንተ የኛ ንጉሥ ነህ። አንተ የኛ አባት ነህ። በሙሉ እግሮቹ ስር ከትልሃለሁ ማለት ነው። አለቀ።